እኔ አሁን ያየሁት እኔ በእርግጥ በቪዲዮ ነው እንትን በዩቲዩብ ነው ተለቆ ያየሁት በዩቲዩብ ነው። እና ምንም በቃ ቤተክርስቲያን ተጠይቆ መልስ ተሰጥቶበታል። እነሱ ያነሱት issue ቤተክርስቲያን ላይ ተጠይቆ መልስ ተሰጥቶበታል። መልስ ተሰጥቶበት ሰው ስለማያደምጥ ቤተክርስቲያን መልስ ስለማይሰማ ነው እንጂ እኔ አሁን ይኸው ላሰማ እችላለሁ ማለት ተሰጥቶበታል። ለምሳሌ አሁን ዲያቆን ብርሃኑ አድማስ ከመጋቢ ሐዲስ ዶክተር ሮዳስ ጋር አንድ ላይ ሆነው አንድ ቤተክርስቲያን መምህር ቁጭ ብሎ ሲጠይቃቸው ነበርና እግረ መንገዱን ያነሳው ይሄን ጥያቄ ነው። ምንድነው ልዩነታችን ከሙስሊሞች ጋር ወይም ካላመኑት ጋር ምንድነው ልዩነታችን ብለው ጠየቀ። ከጥንተ አብሶ ጋር አያይዞ ጠየቀ እና ዲያቆን ብርሃኑ አድማስ የመለሱት አጥጋቢ መልስ ነው። በጣም እኔ እንጃ እኔ ልቤ አርፏል። እኔ ለምን ሰው ሊሰማ እንዳልፈለገ አልገባኝም። ያንን መልስ በቂ መልስ ነው። በነገራችን ላይ ግን
ንገረን እስኪ፣ እኔ አልሰማሁም። አሁን
አዎ እሱን እኮ ነው እና
አልተያዝክም።
ይቻላል አሰማ
እዚህ ጋር መምህር እያሉት ገና እያወራንበት ነው ብለዋል። እንግዲህ እና ተሱ ጋር ይጋጭም ቢያድግልኝ አንተ መልስ ተሰጥቷል እያልክ ነው። እሳቸው ደግሞ ገና እያወራንበት ነው እያሉ ነው።
አሁን
እሳቸው እኮ እያወራንበት ነው ያሉት።
ያድግልኝ እያለ ያለው ያው በራሱ አሁን እኮ መልስ የሰጡ እኮ ብዙ መምህራን አሉ፣ በሁለቱም side ማለት ነው። ብዙ መምህራን አውቃለሁ እኔ ብዙ ቪዲዮዎች አይቻለሁ። አሁን ለሁለት ጎራ ሲከፈል ሁለቱን የተከተለውን መስመር አንድ የሚያደርግ ትምህርት፣ አንድ የሚያደርግ አቋም እንዴት ነው የምንይዝ ነው። እሱን እያወራን እኛ እያወራን ያለ ነው። ለምሳሌ የእንትኑ ማለት ሰው ካልተጠመቀ በቀር ወይም ካላመነ በቀር የክርስቶስን የማዳን ስራ ሊቀበል አይችልም፣ ሊያገኝ አይችልም፣ ሊጠቀምበት አይችልም። ማመኑ የግድ ነው እንጂ ከማመኑ በፊት የእግዚአብሔር የማዳን ስራ ተፈጽሟል እንጂ ለራሱ ለሰውየው ለግለሰቡ ሆኖለታል ማለት አንችልም። ማመን ነው የሚያዋህደው፣ መተባበር ይፈልጋል የሚለውን side የያዘዋል። እኔ እንደው በሰማሁት ትርጉም ማለት ነው። የለም ከማንኛውም መርገምና ኃጢአት ክርስቶስ ሲሞት አድኖናል፣ ሲነሳ አድኖናል፣ ሰው ሲሆን አድኖናል። ስለዚህ ዛሬ የምንጠየቀው ባለማመናችን ነው እንጂ በቀደመ ኃጢአት አይደለም። እኛ ኃጢአት ከሰራን ካላመንን ነው የሚለው አቋም አለ። ሁለቱንም side የሚናገሩ ለሁለቱም መልስ ማስረጃ የሚያቀርቡ ሰዎችን ሰምቻለሁ። አሁን እኛ ምን እየተነጋገርን ያለ ነው? ከሁለቱ አንዱን ለመንጠል አይደለም። ማለት ይሄኛው ነው ትክክል፣ ይሄኛው ነው ስህተት ለማለት አይደለም እየተነጋገርን ያለ ነው። የሁለቱ መልስ ከቤተክርስቲያን ትምህርት ጋር ምን አይነት ግንኙነት አለው? ምን ጉድለት አለበት? ምን ጥቅም አለው? ምን ማስተካከያ ይደረጋል? የቤተክርስቲያን ትክክለኛ ትምህርትን እንዴት present ማድረግ ይቻላል ነው እንጂ መልስ ነው ተብሎ ማንም መምህር አልሰጠም እያሉ አይደለም። የብርሃኑንም ሰምቻለሁ፣ የአረጋልንም ሰምቻለሁ፣ መጽሐፎችንም አንብቤያለሁ። የአረጋልም መጽሐፍ አለ፣ የብርሃኑም ትምህርት አለ። እንታናም ማን ነው አባ ማን ነው ሊቀ መምህራን ርዕሰ መምህራን ነው የሚባሉት አባ ገብረ ኪዳንም ተናግረዋል። የእሳቸውንም ሰምቻለሁ። ይሄ ምንም መልስ ያልተሰጠው ጉዳይ ነው እያልን አይደለም። መልሱ አጋጭተዋል። አንደኛውን መልስ የደገፉ አሉ፣ የተቃወሙ አሉ። ስለዚህ ለሁለት ተከፈል ለሁለት ስንከፈል ደግሞ እኛ ይሄኛውን መልስ ተቀበሉ፣ ይሄኛውን መልስ አትቀበሉ የሚል አይደለም የኛ angle፣ የኛ ውይይት እሱ አይደለም። ከሁለቱ መልሶች ምን ጉድለት አለ፣ ምን ጥንካሬ አለ፣ የትኛው መልስ ነው ለቤተክርስቲያን ትምህርት ትክክለኛ የሚሆነው የሚለውን በራሳችን መንገድ ቢቻል በሊቃውንት ጉባኤ በኩል ጭምር ባይቻል ደግሞ በጋራ በቡድን አይተነው ተወያይተንበት የጋራ ቢያንስ ቢያንስ አንድ ሰው ተጠይቆ መልስ ሰጠ ሳይሆን አምስት ስድስት መምህራን ተወያይተውበት መልስ ሰጥተዋል። ይሄንን ነገር የቤተክርስቲያን ትምህርት ያዩት በዚህ መንገድ ነው የሚለው ነገር እንዲመጣ ነው እኛ እየተወያየን ያለ ነው እንጂ የብርሃኑን ሰምቼዋለሁ። አሁንም መስማት እንችላለን፣ ችግር የለም።
እና
ይቅርታ አድርጉልኝና መምህር ይቅርታ አድርጉልኝና እርሶ እያሉ እኔ መናገር የለብኝም፣ ግን እንደዚህ አይነት ሀሳቦች escalate አድርገው ታች ያሉትን ወይም ደግሞ እኔንና እኔን የመሰሉ ተማሪዎችን ያስደነብራል ብዬ አስባለሁ። እና ቢቻል በውስጥ ተጨርሶ አንድ የሆነ አቋም ተይዞ ቢወጣ፣ አሁንም አንተ ብታሰማን አንዱ አንዱን side ይዛል፣ አንዱ አንዱን side ይዛል።
ኧረ እባክህ በውስጥ በውስጥ አትበለን። በውስጥ ሳይስማሙ ቀርተው አይደል እንዴ? እስቲ በእናታችሁ እኛን ይሄ ራሱ በውስጥ በውስጥ አትበሉን። ስንት ወር ሆነን? 7 ወር ሆነን እኮ brother። ምንም የሚሸፋፈን ነገር የለውም። በቃ እንዳሉት ነው።
ምንም መሸፋፈን ከፈለገም እኮ live እኮ ትልልቅ መምህራን አሉ አይደለ ጸዲ?
No፣ እንዳሉት ነው። በቃ መምህር ተስማምተው መጥተው ይነግሩናል። አሁንም እኮ እያወሩበት ነው አሉ።
እኮ በቃ እሱን በዛ ብንተወው
ግን ሁሌ በውስጥ በውስጥ ለመሸፋፈን እንትን ማለት የለብህም።
ይቅርታና እንትኖችን አሁን የሰዎችን ድምፅ እገሌ እንዲህ ብሏል፣ እገሌ እንዲህ ብሏል የሚለውን ለመስማት ሚዲያ ላይ የዋለ ስለሆነ ምንም የሚከለክል ነገር እንዳለ አላስብም። ምክንያቱም ሚዲያ ላይ እኮ ነው የተናገሩት፣ አለ እኮ ሚዲያ ላይ። ስለዚህ እዚህ ብንሰማው እይታችንን okay እነዚህ የሚሉ ሰዎች ካሉ ይሄ ከቤተክርስቲያን ትምህርት ጋር ይገናኛል አይገናኝም የሚለውን መፍረዱን ነው እንድናቆም የሚያስፈልገው። የገለጡበትን መንገድ፣ የሰጡትን ሀሳብ በግራም በቀኝም ያለውን መስማትን እኔ እደግፋለሁ። ቤተክርስቲያንን እስካልተቃወሙ ድረስ በቀጥታ በዛ ትምህርታቸው ተንተርሰው ቤተክርስቲያንን ወይም የራሳቸውን ሀሳብ ብቻ ትክክለኛ የሌላው ሀሳብ ትክክል አይደለም የሚል አቋም ቤተክርስቲያንን ዳኝነቷን ማዕከል ካደረጉ፣ የጋራ በተለይ ቤተክርስቲያን የሚባለው ነገር አንድ ሰው አስተያየት ማለት አይደለም። የጋራ መምህራኑ በጋራ ሲወስኑ ሲኖዶሳዊ ባህሪው ታችን በመምህራን ጋር መንጸባረቅ አለበት። አንድ ጳጳስ ወጥቶ ራሱን ችሎ ቤተክርስቲያን እንዲህ ናት ሊል አይችልም። ሲኖዶሱን ይፈልጋል። ልክ ጳጳሳት በሲኖዶስ አንድ እንደሚወከሉ የሲኖዶስ ድምፅ እንደምንለው መምህራኑ በግላቸው አስተያየት ሊሰጡ ይችላሉ። ውሳኔ ብሎ ሲመጣ ግን መምህራኑም ያንን ሲኖዶሳዊ ባህሪውን የጉባኤ ባህሪን አንድ ላይ ተመካክሮ ድምፅ መስጠት። ሊቃውንት ጉባኤ ያስፈልገው እኮ ለዚህ ነው እንጂ አንድ ብቃት ያለው መጽሐፍ መምህር ወጥቶ ሲናገር መቀበል መቻል አለብን። ጉባኤያዊ ውሳኔ፣ የማህበር ውሳኔ፣ የጋራ የተመከረበት የተጠና ግራና ቀኝ የታየ ነገር የጋራ መንፈስ ያለው ነገር ሁሌ መደገፍ አለበት። ባህሪያችን የቤተክርስቲያን ባህሪ ነው፣ ሲኖዶሳዊ ባህሪ ነው ማለት ነው እንጂ አንስማ እያሉ አይደለም። እንስማ፣ ግራና ቀኝ እንስማ። ከዛ ደግሞ ግራና ቀኝ የተነገረውን ነገር በጋራ ወስነው በጋራ መክረው በጋራ አስተያየት ሲሰጡ ደግሞ ያኛው በግል በግራና ቀኝ ከሚነገሩት ነገሮች የተሻለ ተቀባይነት ያለው የበለጠ ተቀባይነት ያለው ቤተክርስቲያንን የሚገልጥና ምዕመናንን የሚመራ ሀሳብ እንዲመጣ መደረግ አለበት። በቃ ያ ነው እኔ የሚፈልገው ማለት ነው እንጂ ምንም ችግር የለውም። መስማቱ አይከብድም። ምክንያቱ ሰምቻቸዋለሁ። ምዕመናን የሚጎዱ ነገሮች አይደሉም ስሰማቸው አስተያየቶቹ ማለት ነው። ግራና ቀኝ መስማት አለብን። ስንሰማ ይሄ እንዲህ አይነት ጉድለት አለበት፣ ይሄ እንዲህ አይነት ጉድለት አለበት ብለን መንቀስ የምንችለው ስንሰማ ነው። ካልሰማን ባልተሰማ ነገር ላይ አስተያየት መስጠት ስለማይቻል ማለት ነው። እኔ አሁን የምንሰማበት spirit ተበረዘ ነው እያሉ ያሉ። እኔ ብዙ ጊዜ አንቆጣ፣ አንዱን ሌላውን ትክክል እንዳልሆነ አስተያየት አንስጥ። እኔ የተረዳሁት ይሄ ነው፣ እኔ የገባኝ ይሄ ነው፣ እኔ ያገኘሁት ንባብ ይሄ ነው፣ እኔ የተረጎምኩት በዚህ መንገድ ነው፣ እኔ ምስጢሩን የምረዳው በዚህ መንገድ ነው እያልን እንግለጥ። ከዛ በኋላ ሌላ ሰው ደግሞ አስተያየት ሲሰጥ የሌላን ሰው ንባብ ማስረጃ እንስማ። የንባብ ማስረጃ ከመጣ ሁልጊዜ ቆም ማለት እኔ መልመድ አለብን ነው። ሰው ማስረጃ ንባብ ጠቅሶ ሲመጣ እስኪ ይሄን ተርጉሞ፣ ንባቡ ትክክል ነው ግን ተርጉመው እስኪ እንዴት ነው የምትተረጉመው? እንዴት ነው የምታብራራው? እስኪ ደግሞ ምስጢሩን ከቤተክርስቲያን ትምህርት አጠቃላይ ትምህርት ጋር አገናኙ። ምክንያቱም ስለ ስጋዌ እየተናገርን ባለንበት ሰዓት ላይ ጉዳዩ ስጋዌ ላይ ብቻ አያቆምም። ሄዶ ስላሴን ይነካል፣ ሄዶ መዳናችንን ይነካል ማለት ነው። ምስጢረ ስላሴ ስናወራ ስጋዌን ይነካል። ስጋዌን ስናወራ መዳናችንን ይነካል፣ ጥምቀትን ይነካል፣ ቁርባንን ይነካል። ነገሩ ተሳስሮ ስለሚመጣ ይሄንን ነው ምስጢር ማደላደል የምንለው። ከሌሎች ትምህርቶች ጋር ከሌሎች ምስጢራት ጋር ምን ትስስር አለው? መዳናችንን ያጸናል ወይ? ተስፋችንን የበለጠ ግልጽ እንዲሆንልን ያደርጋል ወይ ነው ወይስ መዳናችንን ጥያቄ ውስጥ እንዲከት እንድንጠራጠር የሚያደርግ ነው፣ እንድንክድ የሚያደርግ ነው የሚለውን እሱ ሲመረመር በመዳን ሀሳብ ላይ፣ በመዳን እምነት ላይ፣ በመዳን ትምህርት ላይ ጥያቄ የሚያነሳ ከሆነ ይሄንን ምን እንለዋለን? ሄሬሲ ነው። እንደዚህ አይነቱ ነገር መዳንን ስለሚነካ መዳንን ስለሚለውጥ ለሰው ልጆች መዳን ለነፍሳት ወደ እግዚአብሔር መምጣት ጥቅም አይሰጥም። ስለዚህ ይሄንን እናስወጣውና ትክክለኛውን ትምህርት ይሄንን እንከተል የሚል ውሳኔ ይወሰንበታል። ያንን አይነት ነገር እንዲመጣ ውይይቱ በጣም አስፈላጊ ነው። ግራና ቀኝ ያለውን ነገር መስማት አስፈላጊ ነው። ደግሞም ሰምቻቸዋለሁ ማለት ያሉ ማስረጃ ለመጥቀስ ሙከራ የሚደረግባቸው፣ በትርጉም በማብራራት በምስጢር ለማስታረቅ ሙከራ የሚደረግባቸው ናቸው። ግራና ቀኝ ያሉት idea ዎች። አንደኛው የሰውን ፈቃድ፣ የሰውን መተባበር፣ የሰውን እምነት emphasize የሚያደርግ ነው። አንደኛው ደግሞ universalize የሚያደርግ፣ የእግዚአብሔርን የማዳን ስራ universalize አድርጎ ያንተን እምነት ያንተን ተሳትፎ ሳይፈልግ እግዚአብሔር አስቀድሞ አድኖሃል የሚል spirit ያለው ነው። ሁለቱ ነገሮች እንዴት ነው የሚስማሙ? ጥቅልል አድርጌ እኔ ሳያቸው ለምሳሌ የቀሲስ ዲበኩሉንም ሰማሁት ሰማሁት፣ በቪዲዮዎች አየው። ከእሳቸው ጋር ረጅም ሰዓት አወራን። Okay፣ ስናወራ ምንድነው ሀሳባቸው? የሰው ልጆችን መዳን እግዚአብሔር እነሱን ሳይጠብቅ ኃጢአታቸውን መርገማቸውን አጥፍቶላቸዋል። ከዛ እነሱ ይሄንን መዳናቸውን አምነው ሲቀበሉ ይጠቀሙበታል። አንቀበልም ካሉ ይጠፋሉ፣ ይጎዳሉ። ይሄ ድምዳሜያቸው ነው። Okay፣ ይሄ ነገር ከሌሎች ወንድሞች እይታ ጋር ምንድን ነው ያለው ግንኙነት የሚለውን ማስረጃዎችን ይጠቅሳሉ። እገሌ እንዲህ ጽፏል፣ እገሌ እንዲህ ጽፏል፣ እገሌ እንዲህ ጽፏል ብሎ ማለት ነው። ከዛ እናኬም በሌላ side የያዙትን ውይይታቸውን የሚጠይቃቸውን ማክሊል ጥያቄዎችን ሰምቼዋለሁ። ሌሎችም ሰዎች ደውለውልኝ፣ በስልክ ነው የማወራ እንጂ ሚዲያ ላይ ወጥቼ ስላላወራው ነው እንጂ ሰዎች እየደወሉልኝ ጥያቄዎችን በስልክ የተወሰኑትን ለመመለስ ሞክሬያለሁ። የኔን እይታ ለማንጸባረቅ ማለት ነው። ከዛ አጠቃላይ ሁኔታውን ሳየው ግን በግል እየወጡ ማውራቱን ምንም አልጠቀመም። ያው ተመሳሳይ ነገር ነው የመጣብኝ። ስለዚህ ምን አደረኩ? ከመምህራን ጋር ከወንድሞች ጋር ማውራት ጀመር። ስናወራ ተጨማሪ ነው። ባለፈው ያ ፍጡር ፈጣሪ ሲረብሸን ነበር። አሁን ደግሞ ይሄ መጣ። ነገ ደግሞ ሌላ ነገር ሊመጣ ይችላል። እንደዚህ የሚሆን ከሆነ መገናኘት መመካከርና ወስነን በጋራ ቪዲዮ፣ አንዳንድ ጊዜ በጋራ ትምህርት ቪዲዮ በጽሁፍም ይሁን በቪዲዮ በጋራ መስራት አለብን የሚለው ታመነበት። እሱ የተሻለ ሊያስማማን ይችላል፣ የተሻለ መንገድ ሊያመጣልን ይችላል። እንደገና ደግሞ የቤተክርስቲያንን በተሻለ መንገድ እንዲገልጥ ጥረት ማድረግ አለብን። ለዛ እንዲረዱን ደግሞ የሊቃውንት ጉባኤ አባላቱን ማሳተፍ አለብን። የጉባኤ መምህራንን ማሳተፍ አለብን። ቲክቶክ ላይ ስለለፈለፍን ብቻ መምህራን ላንሆን እንችላለን። ስለዚህ ምን መምጣት አለበት? ጉባኤ የሚያስተምሩ፣ ሃይማኖተ አበው የሚያስተምሩ አሉ፣ ብሉይ ኪዳን አዲስ ኪዳን የሚያስተምሩ አሉ፣ ቴዎሎጂ የሚያስተምሩ አሉ። እነሱን አምጥተን በደንብ ቁጭ አድርገን እንወያያለን። ቪዲዮ መናገር ባይችሉ እንኳን ሀሳባቸውን ሰምተን አቋማቸውን ሰምተን እኛ በቪዲዮ ወጥተን መናገር እንችላለን። ችግር የለውም። ምክንያቱም shape ያደርገናል፣ ይቀርጸናል ነው። የቤተክርስቲያንን አንድነት ሊገልጥ የሚችል ነገር እናገኛለን ነው። ከእሱ አንጻር ነው እንጂ መስማት ከባድ ነው ብዬ አላስብም። አትፍሩት ማለት ነው መስማቱ። ለምሳሌ ብርሃኑንም ያረጋለንም የአባ ገብረ ኪዳንንም የቀሲስንም ሰምቻቸዋለሁ። እኔ ሁሉንም በተቃራኒ ያሉትንም ሰምቻለሁ። ስለዚህ ሁሉንም ግራና ቀኝ መስማት አይከብድም። የኛ ልጆች ናቸው፣ የኛ ወንድሞች ናቸው። ለመረዳት ሩቅ አይደሉም። ግን ምዕመናኑን ሊከፍል ይችላል ወይ ሲባል እንዳይከፍል ምን መደረግ አለበት ነው እኔ የምለው። እንዳይከፍል የጋራ ጉባኤ የሚባል ነገር መምጣት አለበት። የጋራ ወሳኝ የሚባል ክፍል lead የሚያደርግ ቡድን መኖር አለበት። ያ ደግሞ የቤተክርስቲያን ሲኖዶስ ነው፣ የቤተክርስቲያን ሊቃውንት ጉባኤ ነው። ሊቃውንት ጉባኤ ከፍ ያለ ቦታ፣ ሲኖዶስ ሩቅ ቦታ ስላለ እታች ያለን ቲክቶኩን ሚዲያውን የምናውቀው ሰዎች ጉባኤ መፍጠር እንችላለን ወይ? መስማማት እንችላለን ወይ? መምህራኑን ወደ ሚዲያ አምጥተን በጋራ በተናጠል ሳይሆን በጋራ አስተያየት እንዲሰጡ ማድረግ እንችላለን ወይ? ይቅርታ፣ ይሄ ነው የተሻለው መንገድ እንዲሉን ማድረግ እንችላለን ወይ የሚለውን እሱን የተሻለ ከ formality፣ rigid የሆነ formality ን፣ ይሄ ሊቃውንት ጉባኤ በጽሁፍ በደብዳቤ በማጣራት ሲኖዶስ ለማስፈቀድ የሚባለውን rigid የሆነውን formality ትተን ለላ ያለ ግን ቤተክርስቲያንን የሚገልጥ ነገር መፍጠር እንችላለን ወይ ነው። እሱን መክረንበታል፣ ተወያይተናል። ይሄ በቶሎ የሚሆን ከሆነ ጥሩ ነው፣ ደስ ይለኛል። እኔ በቶሎ ተገናኝተን የምንሰራው ከሆነ፣ ካልሆነ ደግሞ አስተያየቱን እኔም ቢሆን ወጥቼ መናገሬ ላይቀር ይችላል። እንደዚህ አይነት ነገር ሲመጣ ማለት ነው። ሄዶ ሄዶ ሚዲያ ላይ ካለው መናገር አለብኝ መጠየቄ ስለማይቀር፣ ይሄንን በዚህ መንገድ ይሄን በዚህ መንገድ ነው የተረዳሁት፣ የቤተክርስቲያን ትምህርት እንዲህ ነው ብዬ መናገሬ ላይቀር ይችላል፣ የግሌም እይታ ቢሆንም ማለት ነው። ያንን ግን ለመጠበቅ ሙከራ እያደረግኩ ያለሁት እኔ ተጨማሪ በምዕመኑ ላይ ተጨማሪ የመከፋፈል እንትን እንዳይፈጥር፣ ልብ እንዳያላላ፣ የግል አቋማችን እየነገርን ከመሄድ አንድ የሚያደርግ፣ የሚሰበስብ፣ ምዕመኑን በአንድ ልብ እንዲጓዝ የሚያደርግ፣ ከቤተ ክርስቲያን ጋር እንዲተባበር የሚያደርግ ሀሳብ መስጠት መቻል አለብን። ምክርም ትምህርትም ማለት ነው። ሁለቱንም መስጠት አለብን። አስፈላጊ ከሆነ ደግሞ ተግሳጽም ሊኖረው የሚችልበት መንገድ መፈጠር አለበት የሚለውን አምናለሁ። ዝም ብሎ በስሜት የሚሄደውን መገሰጽ አለብን።
መምከር አለብን። ባለማወቅ የሚያጠፋውን ደግሞ ማስተማር አለብን። እኛን ደግሞ ሌሎች ሊያስተምሩን፣ ሊመሩን፣ ሊገስጹን፣ ሊመክሩን ይገባል። የኛ ታላላቆች እኛን መንገድ ሊያሳዩን ይገባል። እኛ ደግሞ ታናናሾቻችንን የምናገለግላቸውን፣ ልንደግፋቸው፣ ልንረዳቸው የምንችላቸውን ሰዎች መርዳት አለብን። እንደዚህ ተያይዘን ነው ማደግ የምንችለው። ይሄ ነው እኔ እያሰቡት ያለሁት። ይቅርታ ያው ብዙ ሰዓት ለፈለፉኝ ሰንቼ መጥቼ።
ያሰማልን መምህርዬ። አብዛኛው 90% ምዕመኑ ወተት የሚጠጡ ስለሆኑ ማለት ገብቶን ሳይሆን የምንወደውን ሰው እየተከተልን ነው አሁን እዚህ ላይ የምንሰዳደበው እንጂ ትምህርቱ ተረድተነው አይደለም፣ አብዛኞቻችን ማለት ነው። እና ያው ለሱ ደግሞ እንዳሉት አንድ ሆናችሁ መታችሁ ትምህርቱን መስጠት ነው እና እንጠብቃለን፣ እንማራለን። እና ቀጥሉ። ሌሎች ዲያቆናትም ገብተዋል። ቀጥሉ።
Okay፣ መናገር እችላለሁ ጸዲ?
ያ የቀደሙ ካሉ ካሌብ አለክ
የቀደማችሁ ይቀድሙ።
ወይንም ዲያቆናትን ማስቀደም ካለብኝ እናንተ ቀደሙ።
አለሁ። አዎ፣ እግዚአብሔር ይስጥ። እንዴት አደራችሁ? እንዴት አደራችሁ? ሁሉ ሰላም አደራችሁ? ብዙ ሰዓት ስለቆየው ሌላም ሰው እድል ለመስጠት ተናግሬ በወጣ ብዬ ነው ሀሳቤ።
ኦርቶዶክስ ነህ አይደል ካሌብ? ስላላወቅኩ ነው ይቅርታ።
አዎ።
እሺ።
አዎ ጸዲ፣ ከእናንተ ጋር ከ6 እና ከ7 ወር በፊትም ውይይት ላይ ተሳተፍ ነበረ። በእርግጥ ትንሽ ቆየሁኝና ይሄ የሚደጋገመው ነገር እየሰማሁት እየተንከባለለ መጥቶ ዛሬ ላይ ደርሰናል። እግዚአብሔር እንግዲህ ይህችን ቀን ያሳየን የተመሰገነ ይሁን እና አባቶች መምህራን አሉ። እንግዲህ እኔም በሰንበት ትምህርት ቤት አድጌያለሁ፣ ተምሬያለሁ። ኦርቶዶክስ ቤተክርስቲያናችን መልስ አላት። በሚገርማችሁ ሁኔታ ለእያንዳንዱ ነገር መልስ አላት። አሁን አባቶች ተከፋፈሉ ብለን የምናነሳው ሀሳብ የአንድምታ ጉዳይ የትርጓሜ ጉዳይ ነው እንጂ የሁሉም መልካም እይታ አለው። በመሰረተ ሀሳብ አንድምታ ሲባል የአንድ ሰው ሀሳብ አንድ ነው ተባለ እንጂ ሁለተኛውም ሀሳብ አንድ ነው ተብሎ ነው የሚቀጠለው እንጂ ሁለተኛ ነው ተብሎ አይተረጎምም። በቤተ ክርስቲያናችን በአንድ ሀሳብ ላይ የሚሰጥ ትርጓሜ አንድም አንድም እየተባለ ነው የሚካሄደው እንጂ አንደኛ ሀሳብ ተብሎ ሌላ ሀሳብ ደግሞ የሌላ ሰው ትርጓሜ እይታ ሁለተኛ ሀሳብ ተብሎ አይሰጥም። በዚህ ምክንያት ነው አንዱ ከአንዱ እንደማይበልጥ የምናምነው የምናረጋግጠው። በመቀጠል የሁሉም አባቶች መልካም እይታ እንዳለው ይሰማኛል። መምህራችንም በጥሩ ሁኔታ ለማስማማት ያደረጉት ጥረት መልካም ይመስለኛል። በአንድነት የሚሰራ ጉዳይ ነው። ኦርቶዶክስ ቤተክርስቲያናችን ጥልቅ መሆኗን ነው የሚያሳየው ይሄ ውይይት መስፋቱ እንጂ ክፍተትና ጥርጣሬ የሚታየኝ በጣም ጥልቅ እንደሆነች የሚያሳይና የሚያስረዳ የሚያሳምን ነገር ነው። ሲቀጥል የእምነት ጉዳይ አንድ ሰው የሚያየው እይታው ወይ ደግሞ አመለካከቱን ሲገልጽ እምነቱን ነው እያሳየ ያለው። ይሄ ሊሆን ይችላል ብሎ ነው እየተናገረ ያለው እንጂ የሃይማኖት ሕጸጽ አይደለም። አሁን እየተማማርን ያለንበት ሁኔታ ሃይማኖት እንደተባለው ለአባቶች የተሰጠች ቀደምት የነበረች ስለሆነች እግዚአብሔር አለ ብለን የምናምን፣ በአብ በወልድ በመንፈስ ቅዱስ አንድነት ሶስትነት የምናምን ምዕመናን ስለሆንን ይሄ ነገር የእምነት ጉዳይ የአመለካከት ልዩነት እንጂ ወይ ደግሞ የ point of view ነው እንጂ የምንፍቅና ጉዳይ አይደለም። ስለዚህ ቀስ ብላችሁ በሰከነ ሁኔታ ከቤተ ክርስቲያን angle፣ ከቤተ ክርስቲያን አተረጓጎም አንድምታ አንጻር ይሄ ይሄ ነው step ኡን በመጠበቅ ቢሆን መስመር የሚይዝ ይመስለኛል። ለተሰጠኝ ጊዜ እና ሰዓት እግዚአብሔር ይስጥልኝ። በአብዛኛው እኔ የማምነው እሺ እና ከማቋረጤ በፊት በሚገርማችሁ ሁኔታ የቤተ ክርስቲያናችን መጽሐፍት ለስላሴ አንድና ሶስት እንኳን በስሌት የተቀመጠ እንዳለ ነው የማውቀው። ይሄንን እንደው ብዙዎቻችን የምናውቀው አይመስለኝም። ብዙ የሙስሊም ወንድሞቻችን የሙስሊም የእስልምና እምነት ተከታዮች የሚጠይቁ ጥያቄ ነው። እንዴት የስላሴ ሶስት ሆኖ እንዴት ተደምሮ አንድ ይመጣል የሚል ጥያቄ እንኳን ያነሳሉ። ለዚህ እንኳን መልስ አላት ቤተክርስቲያናችን እና በሰከነ ሁኔታ ተረጋግታችሁ መምህራንም ቀስ ብላችሁ በማስተማር ተማሪ የሚሆንን የኦርቶዶክስ እምነት ተከታዮች የሆንም ደግሞ ቀስ ብለን በመረዳት ይሄ የትምህርት ጉዳይ የሃይማኖት ልዩነት እንዳልሆነ understand እንድታደርጉ አሳስባለሁ። እግዚአብሔር ይስጥልኝ። ጸድዬ፣ መምህራን ወንድሞችም እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልኝ። መልካም።
አሜን አሜን።
ጸድዬ ማሳሰብ ያለኝ፣ ጸድዬ ማሳሰብ ያለኝ።
እሺ።
መልካም፣ ከመምህራችን ሲመጡ ጥያቄን የጠየቅናቸው፣ ጥያቄ ስንጠይቃቸው ከወቅታዊ ሁኔታ አኳያ ወቅታዊ የሆነ አባታዊ ትምህርት እንደሚሰጡ ነገሩን እንጂ ወቅታዊ ጉዳይ ላይ እየተወያየን አይደለም። በወቅታዊ ጉዳይ ላይ አንስተንም ለመወያየት ምንም ያነሳነው መነሻ ሀሳብ ስለሌለ በወቅታዊ ጉዳይ ላይ ያለ ውይይት እዚህ ጋር ቢቆይ፣ ከመጀመሪያም አልጀመርነው፣ የምናነሳው ነገር ስለማይኖር እሱም ባለበት እንቶ በተቻለ አቅም ጸዲ ከአቅም በላይ ከሆነ ከታች ያሉ የምድር ጦሮች ትንሽ እያስቸገሩ ስለሆነ ወይ comment ኡን አጥፊው።
አጥፍቼ ማን እንዳበራው አላውቅም።
አጥፊው። የምድር በጣም ከታች ያሉ የምድር ጦሮች ትንሽ ሀሳቡን እየበተኑ ነው።
ሰው ነው ያበራው።
ሁለተኛው ግን በቃ ወቅታዊ ጉዳይ እያነሳን አይደለም። አጋጣሚ ሆኖ መምህርን ጥያቄ ጠየቅናቸውና ከወቅታዊ ጉዳይ ጋር እያይዘው አጠቃላይ አባታዊ ትምህርት አባታዊ አቋማቸውን እንደ ቤተክርስቲያን እያሰቡበት ሊያስተምሩ እንደሆነ ነግረውናል። በቃ እዚህ ጋር እናቆየው። መምህርን የምንጠይቃቸው መሰረታዊ ጥያቄ ካለ፣ የሚነሳ መነሻ ሀሳብ ካለ ወደሱ እንሄድ። ጸድዬ ቀጥታ በዚህ ነገር ላይ ግን እዚህ ጋር ይቀጥል።
ይቅርታ አንዴ ቆይ፣ update ማድረጋችሁ ነገር ስላለ ለጸዲ update መሆን ያለበት ነገር ስላለ ምናልባት እንድታውቁት መጋቤ ብሉይ አይመረንም ስላገኘው ጥሩ አጋጣሚ ስለሚሆን ስለ ወቅታዊ ጉዳይ ሳይሆን ግን at least update ኡ መድረስ አለበት። አንዳንዶቻችሁ pend ሆኖ ወይም ደግሞ እንዲሁ ዝም ብሎ ተለባብሶ የሆነ ነገር ያለፈ የሚመስላቸው ስላሉ እዛ አይደለም። መምህራን ከላይ ያሉ መምህራን አናግረናል። ከዛ ውስጥ ዲያቆን ብርሃኑ አድማስ፣ ዲያቆን ያረጋል አበጋዝ፣ ሌሎች ደግሞ የአብነት መምህራን ያሉት ትላልቅ ቤተክርስቲያናችን ያሉ መምህራን አናግረናል። So በማናገር ብቻ አይደለም የቆመው። ወንድሞቻችን በግራም ይሁን በቀኝ ያሉት ወንድሞቻችን ኦርቶዶክሳውያን ናቸው። የኛው ናቸው፣ የኛው መምህራን ናቸው፣ የኛው ልጆች ናቸው፣ የኛው ወንድሞች ናቸው። So በአረዳድ ላይ የተጻፈውንም አንብቦ በመረዳት ላይ ወይ ደግሞ በመግለጽ ላይ አንዳንዴ ከንግግር ግድፈት ይመጣል አይደል? በዳህፀ ልሳንም የሚናገር ይኖራል። አንዳንዴ ደግሞ እንደዚህ ንግግር ላይ ሚዲያም ላይ ስንሆን hot ሆነን የምንናገራቸው ነገሮች አንዳንዴ የምናምነውንም ሁሉ ያላመነን ሊመስል ይችላል በምንጠቀመው ቃላት። So እሱን ሁሉ fix በሚያደርግ መልኩ በሁለት ዙር ከፍለን የመጀመሪያው የነበረውን ሊያምኑበት ይችላሉ ወይም ደግሞ ተሳስቷል የተባለው በሁለቱም side ያለውን almost አንድ ገጽ የሚሆን ጥያቄዎች አዘጋጅተን ለሁለቱም ወገን ሰጥተናል። ሁለቱም ወገን የሚያምኑበትን በጽሁፍ እያዘጋጁ ነው መልሳቸውን። ምን ማለት ነው? በተለያየ ጊዜ ስናገኛቸው የሚያምኑት ወንድሞቻችንም አባቶቻችንም አንድ አይነት እምነት ነው። ግን ሚዲያ ላይ አንዳንዴ እርስ በርስ ክርክሩም ሌላም ነገሩ ወይ ደግሞ ቀድሞ በስህተት በዳጸ ልሳን እንዳልነው እንደው ሌላ ነገር የተናገሩትም ካለ እንዲያርሙ እድልም ለመስጠት፣ ሁለተኛ ነገር real ደግሞ እምነታቸው ምንድን ነው የሚለውን ለማየት በሁለቱም ወገን መልሳቸውን እያዘጋጁ ነው በጽሁፍ ለእያንዳንዷ ጥያቄ tiny ለምትባል የቀረችልም detail ለሆነ ነገር ሁሉ ተዘርዝሯል። ይሄ ሲሆን ይሄ፣ ይሄ ሲሆን ይሄ፣ በዚህ በዚህ ምንድን ነው የምታምነው፣ እንዲህ ስትሉ የተናገራችሁት እንዲህ ምን ማለት ነው ለሚለው። ስለዚህ ወንድሞቻችን ምናልባት group ውስጥ ያላችሁ ታውቁታላችሁ። ስለዚህ በደንብ አድርገው አጠናክረው እያዘጋጁ ነው። መልሳቸው ከቤተክርስቲያናችን ትምህርት ጋር የሁለቱ የሚሄድ ከሆነ እሰየው፣ ለእናንተ አምጥተን ይኸው ወንድሞቻችን በግራም በቀኝም ያሉት እንደው ከንግግር ስህተትም ወይ ደግሞ ከክርክርም ወይ ከሌላ ነገር የመነጨ የተናገሯት ቺቻ ላይ ታርማለች። የቤተክርስቲያን ትምህርት ይሄ ነው፣ የሚያምኑትም ይሄንን እምነት ነው፣ አንድ ነው፣ ከቤተክርስቲያን ትምህርት አልተቃረነም እንላለን። በጽሁፍ ግን ያቀረቡበት አስበው በተረጋጋ ሕሊናም ጽፈው በሚያመጡት መልስ ላይ ግን ከቤተክርስቲያን ትምህርት የሚቃረን ካለ ቀጥታ ለነዛ መምህራን ነው የምናደርሰው። ጽሁፉንም መምህር አይመረም ስለሚያውቁ የሊቃውንት ጉባኤ አባልም ነበሩም ስለነበሩ ያውቁታል። ቤተክርስቲያን አካሄዷ እንደዛ ነው። አንድ ሰው የተሳሳተ ትምህርት ተናግሮ ከሆነ ከቤተክርስቲያኒቷ ትምህርት ጋር የሚቃረን ነገር ካለ ቤተክርስቲያኒቷ ውጪ ባለበት አይደለም የምትፈርደው፣ ምን የምትለው መተህ አስረዳ ነው የምትለው። መጋቢ ብሉይ የብዙ experience አላቸው በዚህ ጉዳይ ላይ እየተጠሩ ሲኖዶስ ላይ አባቶች ላይ ተለለቅ ያለ ጉዳይ ከሆነ ሄደው ያቀርባሉ፣ present ያደርጋሉ። ምንድነው የምታምነው? በዚህ በዚህ ጉዳይ ላይ እንዲህ ብለህ አስተምራል፣ እንዲህ ብለህ ጽፈሃል ተብሎ ይጠየቃል። በስህተት ከሆነ የጻፈው ወይ ደግሞ የማያምንበት ከሆነ እዛው ይመሰክራል። የሚያምንበት ከሆነ ደግሞ ቤተክርስቲያን ትለየዋለች፣ እንዲያስተካክል ጠይቀዋለች። ካላስተካከለ ትለየዋለች። ያ ነው መንገዱ። አይ ደግሞ የተሳሳተው ነገር ደግሞ ካለ ምንድን ነው የምትለው? በስህተት ከሆነ ያለው ውጣና እንዳሳሳትክ በመጽሐፍ ያሳሳተ በመጽሐፍ፣ በጽሁፍ ያሳሳተ በጽሁፍ፣ በቃል በስብከት ያሳሳተ በስብከት አደባባይ ላይ ወጥቶ ያሳሳተውን ትምህርት ይሽራል። ተሳስቼ ነበር፣ የቤተክርስቲያኒቷ ትምህርት ይሄን ይላል። ስለዚህ መመዘኛችን ምንድነው? የኦርቶዶክስ ቤተክርስቲያን ትምህርት ነው። ለከሌ ለከሌ ብለን እኛ አንቀይርም። መጋቢ ብለው ያውቁታል። እዛ ቦታ ላይ ጳጳስም ቢሆን ፓትርያርክም ቢሆን ምዕመንም ህዝባዊም ቢሆን ከሌላም ወገን ቢሆን ቤተክርስቲያን አትቀይርም። ትምህርቱ አለ። So ለሱ መመዘኛው የሚሆነው ያ ነውና ወንድሞች በግራም በቀኝም ያለ ምናልባት እንድታውቁት ነው ይሄን እየተናገርኩ ያለሁት። ሁለቱም ወገን በሚገባ እያዘጋጁ ነው መልሳቸውን። ምናልባት ከዚህ በኋላ 3 ቀን ወይ 4 ቀን ብንጠብቃቸው ነው ያለው ጊዜ ትንሽ የዘገዩ ወንድሞች ስላሉ ነው። እሱ ካለቀ መጋቢ ብሉይ ለእርሶም ይደርሶታል። ሌሎች መምህራንም ቅድም የጠቀስኳቸው አሉ፣ ለእነሱም ይደርሳል። በተረጋጋ ነገር የተናገሩት ግን in the name of debate ግን የሳቱትን ምን ያሉትን የማያርሙ ግን ካሉ፣ የተሳሳተው ነገር የሚቀጥል ከሆነ ግን እንዳልነው ጉዳዩን escalate እናደርገዋለን ማለት ነው። መምህራን በዛ ጉዳይ ላይ ይመልሱበታል። አንድ መምህር አይደለም የሚመልሰው፣ ሁለት መምህር አይደለም። የቤተክርስቲያኒቷን ትምህርት ቤተክርስቲያኒቷን በጋራ ሆኖ የሚናገሩ አሉ። የየግል ሀሳባቸውንም አይደለም፣ የየግል አረዳዳቸውን አይደለም፣ የቤተክርስቲያኒቷን ትምህርት ይገልጻሉ። ያኔ ታዩታላችሁ፣ ትሰሙታላችሁ እንጂ ተድበስብሶ እንዲህ በውስጥ በውጭ እያልን እኛ የምንቀይረው ነገር የለም። ወይም ደግሞ እንደ ፕሮቴስታንቶቹ እየተለያየን እያወቅን፣ dogmatic ልዩነት እንዳለን እያወቅን ግን in the name of ኢየሱስ አመቻምቸን አንቀጥልም። ሕጸጽ ትምህርት እያስተማረ ያለበት ካለ ያስተካክላል፣ ካላስተካከለ ይለያል። ይሄ ሁለተኛ። ሶስተኛው ነገር ደግሞ ምንድን ነው? በሁለቱም ወገን ያሉ ወንድሞች እንዲያርፉ በቃልም ለአንዳንዶቹ በጽሁፍም በምንችለው በልመናም እየጠየቅን ነው፣ ማለት ከውዝግባቸው እንዲያርፉ። ካልሆነ ግን ጉዳዩን escalate እያደረግነው ያለነው ምንድነው? ወደ ቤተክርስቲያን ነው። ቤተክርስቲያን በሁለቱም ወገን ባሉ ሰዎች የየግል አጀንዳ መረበሽ ስለሌለባት፣ ምዕመናንም ደግሞ መወዛገብ ስለሌለባቸው፣ አንዳንዶች ተመሳሳይ ቃል እየተናገሩ አንድ አይነት ትምህርት እያስተማሩ ግን የእልህ መንፈስ በዚህም በዛም ስላለ እሱ እንዲያርፍ እናደርጋለን። እሱ የማያርፍ ከሆነ ቤተክርስቲያኒቷ ስም ጠርታ እከሌ እከሌ እኔ ሄደ ቲክቶክ ላይ እንድታወዛግቡ እንድትረብሹ አልፈቀድኩም ትላለች። ይሄን ማስደረግ በጣም ቀላል ነው። በጣም ቀላል ነው። ቤተክርስቲያኒቷ እንደዛ እንድታደርግ እናደርጋለን። ካልሆነ በዚሁ ከቀጠለ በጽሁፍም በምንም በኋላ ትምህርታቸው አንድ መሆኑ የቤተክርስቲያኒቷን አምነው ግን እቺ የክርክር መንፈስ ለማይተዋቸው ሰዎች ቤተክርስቲያኒቷ እንድታግዳቸው እናደርጋለን። ለየትኛውም ነው የሚሰራው። ይህን ደግሞ ታውቃላችሁ። ቤተክርስቲያን አይደለም ቲክቶክ ላይ ምድሩን ተቆጣጥሮ የነበሩትንም እንኳን በዘመነ ተሐድሶ የነበረውን እንቅስቃሴ control ማድረግ ችላለች። የቤተክርስቲያን አስተዳደር ቤተክርስቲያን የኖረችበት ነው፣ የለመድነው ነው፣ የምናውቀው ነው፣ አዲስ ነገር አይደለም። ስለዚህ በዛ መልኩ እንቀጥላለን። የመጨረሻው ነገር ደግሞ የምለው ምንድን ነው፣ እንደዚህ በ comment ም ቪዲዮ በመቆራረጥም ምናምንም እያረጋችሁ ያላችሁ both side ያላችሁ ሰዎች ተው። በቃ like እኛ በዚህ መካከል ልዩነት ካለ ልዩነቱ ይፈታል። የተሳሳተ ነገር ካለ የተሳሳተው ነገር ይታረማል። የጠፋ ነገር ካለ ይስተካከላል። ምንፍቅና ካለ ምንፍቅና የተዘረ ምንፍቅና ይነቀላል። ከዛ ባለፈ ግን በወንድሞች መካከል ግን ልዩነትን አትዝሩ፣ please አቁሙ። ግርግር፣ ጸብ፣ ልዩነትን ምናምን አቁሙ። በቃ ይህን ብናደርግ እኛ አንድ ነው። ከዛ ባለፈ ግን ለእከሌ ተብሎ የሚቀየር ትምህርት ስለሌለ ለማንም ተብሎ ያንን መጠበቅ ነው። ስለዚህ እድል እንስጥ። እንዳልኳችሁ ቢበዛ የሳምንት ያህል እድሜ at least ለመጀመሪያው ዙር፣ የሁለተኛው ዙር አለ። ወንድሞች ደግሞ ፈቃደኞች ናቸው። የሚገርማቸው እንዲህ እንዳለው አይደለም። በውስጥ ስታገኟቸው ስታናግሯቸው አባቶቻችንም ሆነ ወንድሞቻችንም live ላይ እኮ hot ሆኜ ነው እንደተናገርኩት ነው የሚሉት። ስለዚህ እድል እንስጥ፣ ጊዜ እንስጥ። Both side ም ደግሞ መግፋት የለብንም። Comment ላይ የሚጻፈውን አይታችሁ ከሆነ አንዱ አንዱን በአጸያፊ ቃል ነው የሚናገረው። ከአንዱ side አንዱ፣ ከአንዱ side አንዱ። ይሄ ደግሞ ይገፋል። የእኛ ወንድሞች መዶሻ ናቸው ለቤተክርስቲያን። ምንፍቅናን የሚመቱበት መዶሻ ያላቸው ናቸው አይደል? የተሳሳተ ትምህርትን የሚመቱበት መዶሻ ያላቸው ናቸው። እንደገና ደግሞ ያልጸኑትን የሚያጸኑበት መዶሻ ያላቸው ናቸው። ስለዚህ የቤተክርስቲያን ልጆች ናቸው both side ያሉት። እድል እንስጥ፣ እንነጋገር፣ በፍቅር በትህትና እናድርገው። ቤተክርስቲያንም ደስ የሚላት እግዚአብሔርም ደስ የሚለው እንደዛ ስናደርገው፣ እልህ፣ አድመኝነት፣ ተንኮል፣ መከራከር፣ ክርክር፣ ጸብ፣ ልዩነት ምናምን ከቤተክርስቲያን አይደለም፣ ከመንፈስ ቅዱስም አይደለም። ስለዚህ በተቻለ አቅም እድልን አንግፋ። አንዳንድ ሰው ያላመነውንም በዚህም በዛም ስንገፋው by the way የማያምነውንም ሊናገር ይችላል። በንዴት በእልህ መጋቢ ብሉይ ሊናገሩ ይችላሉ። ስለ አለቃ ታዬ፣ አለቃ ታዬ እንዴት ነው ወደ ምንፍቅና የሄዱት? ሌሎች አሉ ብዙ 80ዎች ውስጥና 90ዎች ውስጥ ከቤተ ክህነቱ ጋር በነበረ እልህ ብቻ አንዳንዶች ዘለው መካነ ኢየሱስ church የገቡ አሉ። By the way በሁለት ደብር መካከል በአንድ አጥቢያ ይተዳደር የነበረ እንትን ለሁለት split አድርጎ ራሱን ራሱን የቻለ ሲሆን በሚነሳ በሰንበት ተማሪዎች መካከል ባለ ክርክር እኮ ወደ ሌላ ጉዳይ ያድጋል። አንዳንዴ ታውቁታላችሁ እርስ በርስ የሚፈጠረውን ሰበካው ላይ ምናምን። ስለዚህ እችን ከፍ ወዳለ ነገር ሳይሄድ እናስተካክለው ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን። እሺ፣ በጣም ደስ የሚል ምክር ነው ወንድማችን፣ እናመሰግናለን። እዚህ ጋር ታላቃችን ድል በድልም አሉ። እድሉን ለሳቸው እንስጥ። ደግሞ መምህር ድል በድል ቀጥሉ።
ኧረ እንዴት ዋላችሁ? እንዴት ሰነበታችሁ? ኧረ እኔ እንትን ስላላልኩ ገና አሁን የገባሁት ሀሳቡም እንትን ስለሌለ ሌሎች ልጆች ይስጡ፣ ችግር የለውም።
እሺ።
እሱ ይስጡ። አዎ።
ቀጥሉ፣ ሀሳብ ያላችሁ ቀጥሉ።
መናገር ይቻላል?
አዎ ጌች ቀጥል።
እሺ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ብዙዎቻችን ታሪክ ስለማናውቅ ይመስለኛል እንደዚህ አይነት ነገር ሲመጣ በጣም ግር የምንሰኘው። እንደዚሁም በወንበር ቤት ያሉትን ውሎች አናውቅም። አሁን አሁን እኔ በጣም እየረበሸኝ ያለው አሁን በወንድሞቻችን መካከል የተፈጠረውን እንዲህ ያለውን ነገር ያው ከዛ ቤት ያሉት ለራሳቸው እንደ ግብአት አድርገው እየተጠቀሙት አይተናል። ምክንያቱም እነርሱ ጋር ያለው ልዩነት በምንም ሊገናኝ የማይችል ነው። ነገረ ድህነትንም የሚነካ ነው። እንደ ልዩነታቸው ከሆነ አንተ የመዳንን መንገድ ጀምረሃል፣ አንተ ግን የመዳንን መንገድ አልጀመርክም እየተባባሉ ነው ህብረት እያደረጉ ያሉት። እና የነሱ ስህተት የነሱ መለያየት ወደ አንድነት ሊመጣ የማይችል ስለሆነ የራሳቸውን መለያየት ለመሸፈን አሁን ወደኛ ነው እየጠቆሙ ያሉት። እና በዚህ ጉዳይ ላይ ትንሽ ማየት እፈልጋለሁ፣ መናገር እፈልጋለሁ። ያው በቤተክርስቲያናችን አንድ አይነት እምነት ኖሮ ነገር ግን አንዳንድ ጊዜ ቃላቱ ላይ አለመግባባት ይፈጠርና ክርክር ሊነሳ ይችላል። ልብ በሉ፣ ያላቸው እምነት ተመሳሳይ ነው። ነገር ግን ቃላቱ ላይ ሳይግባቡ ይቀራሉ። ቃላቱ ላይ ሳይግባቡ መቅረታቸው ደግሞ ያንን አንዱን እምነት በተለያየ መንገድ እንዲገልጡት ያደርጋቸዋል። በዚህ ምክንያት እርስ በእርስ መከፋፈል ይመጣል ማለት ነው። ስለዚህ የዚህ ሁሉ ችግር ቃላት ነው የሚሆነው። እንደዚህ አይነት ነገሮች በጉባኤ ቤትም ይፈጠራሉ። እጅግ በጣም ብዙ ምሳሌዎችን ማንሳት ይቻላል። ለምሳሌ እኔ እዚህ ላሉት አሁን ግልጽ እንዲሆን ሁለት ምሳሌዎችን ማንሳት እፈልጋለሁ። ለምሳሌ ወላዲ አስራጺ መለኮት፣ ተወላዲ መለኮት፣ ሰራጺ መለኮት የሚል ጉባኤ ቤት ላይ የተወሰኑ ክርክሮች ነበሩ። ለምሳሌ መምህር አካለ ወልድ፣ መምህር ሞገስ ዕቁበ ጊዮርጊስ እንደዚህ ያሉ መምህራን directly ወላዲ አስራጺ መለኮት ይባላል ብሎ ነው የሚያስተምሩት። በሌላ ወገን ካየን ደግሞ እና አቡነ ማትያስ ዘካናዳ ሌሎቹም ወላዲ አስራጺ መለኮት አይባልም ብሎ ደግሞ ያስተምራሉ። እምነታቸው ተመሳሳይ ነው ሁለቱ። ነገር ግን በዛ ወገን ያሉት መለኮት ባህሪ ሊያመላክት ስለሚችል በስላሴ ዘንድ ያለው ባህሪ ደግሞ አንድ ስለሆነ ሶስቱንም አካላት ስለሚጠቀልል ማለት ነው በስላሴ ዘንድ መከፋፈልን ያመጣል በሚል ነው ይህንን የሚቃወሙት። በዚህ ወገን ያሉት ደግሞ መለኮት የሚለው ቃል አንዳንድ ጊዜ አካልንም አመላክቶ ሊመጣ ይችላል። ምክንያቱም አንዱ አካል ሙሉ መለኮትን ገንዘቡ ስለሚያደርግ፣ ስለዚህ አካል ተብሎ ከተጠራ ወላዲ አስራጺ መለኮት ቢባል ወላዲ አስራጺ አብ ብለን መረዳት እንችላለን የሚል ሀሳብ ያቀርባሉ። እምነታቸው እኮ ተመሳሳይ ነው። ነገር ግን መለኮት የሚለውን ቃል በተለያየ መንገድ ስለሚያብራሩት ይባላል ወይንም አይባልም ብለው ሊከራከሩ ይችላሉ ማለት ነው። ተመሳሳይ እምነት ይዘው ሰሞኑንም እንደምንመለከቱ ለምሳሌ በስጋው ፍጡር ይባላል ወይስ አይባልም የሚልም ሀሳብ ተነሳ። ልብ በሉ፣ አካላዊ ቃል እግዚአብሔር ወልድ ስጋን ፈጥሮ እንደተዋሃደ የሚቃወም አንድም ኦርቶዶክሳዊ የለም። በእመቤታችን ማህፀን ሶስት ነገሮች ተከወኑ ብለን የምናምነው ምን ምን ከተባለ አካላዊ ቃል እግዚአብሔር ወልድ በእመቤታችን ማህፀን ነፍስን ገንዘቡ ያደረገ ትስብእትን ነሳ ወይንም ፈጠረ እንላለን። ሁለተኛ ያንን ትስብእት የራሱ አደረገው ተዋሃደው እንላለን። ያ ትስብእት በተዋሂዶ ከበረ ብለን ደግሞ እንናገራለን። ይህንን የሚቃወም አንድም ኦርቶዶክሳዊ የለም። ያለ ጊዜ መቀዳደም ማለት ነው።
እዚህ ጋር አያይዤ ልጠይቅህ፣ ከዚህ እንድትመልስልኝ ይቅርታ በጣም ወዲያው ፈጥሮ ወዲያው ነው የተዋህደው ስጋውን የሚባለው ነገር እኔ አልገባኝም።
ያለ ጊዜ መቀዳደም።
ከድንግል ማህፀን ከድንግል እንደሆነ ነው ስጋዋን የነሳው ማቀውና እንዴት ነው ወዲያው ፈጥሮ ወዲያው ተዋሃደ ገብርኤል ባበሰራት ጊዜ የተባለው አልገባኝም እና እሱን ግልጽ ብታደርግልኝ።
እሺ። ያው ፈጠረ የሚባለው እንግዲህ ብዙ ጊዜ ይመስለኛል በስድስቱ ቀናት ፍጥረታት ፍጥረት ተፈጥሮ አልቋል። ከዛ በኋላ ፍጥረት እየተባዘ ይመጣል እንጂ አዲስ የሆነ ፍጥረት አይፈጠርም የሚል ሐሳብ አለ። እውነት ነው። እሱ ላይ ምንም አይነት ተቃውሞ የለም። ምክንያቱም በስድስቱ ቀናት በቃ እግዚአብሔርም ጨረሰ ነው የሚለው፣ አረፈ ይላል። ዕለተ እሑድን አረፈ ብሎ ነው የሚናገረው። ከዛ በኋላ አዲስ ፍጥረት አይፈጠርም። ያ የተፈጠረው ፍጥረት እየተባዛ ነው የሚመጣው። ቢሆንም ግን ያንን ስርዓት የሰራው እግዚአብሔር ራሱ ስለሆነ ከዛ በኋላ የሚገኙትም ከዛው አካል ስለሚገኙ ፍጡር ተብሎ ይጠራሉ። ለምሳሌ ልበ አምላክ ቅዱስ ዳዊት ከእናቴ ማህፀን ፈጠርከኝ ይላል። በእናቴ ማህፀን ፈጠርከኝ ብሎ ሲናገር ዳዊት በፊት ያልነበረ ነገርን ገንዘብ አድርጎ አይደለም። እሱም ከእናት ከአባቱ ተካፍሎ ነው የመጣው። ነገር ግን ያንን ስርዓት የሰራው እግዚአብሔር ስለሆነ እናት አባቱ ፍጡራን ስለሆኑ እርሱም በእነርሱ ተፈጠረ ተብሎ ይነገርለታል ማለት ነው። ልክ እንደ ልበ አምላክ ቅዱስ ዳዊት። በተመሳሳይ ከእመቤታችን ከቅድስት ድንግል ማርያምም ስጋ ነሳ ብለን ነው የምንናገረው። ስጋ ነሳ። እኛ ስጋ ነሳን የማንለው እኮ ስልጣኑ ስለሌለ ነው። ወደን ፈቅደን ችሎታው ኖሮን አይደለም ከቤተሰባችን የምንወለደው። ኢየሱስ ክርስቶስ ግን እንደዛ አይደለም። ፈልጎ ነው የተወለደው። ከእርሷ ልወለድ ብሎ መርጦ ነው የተወለደው። እንደዚህ ያለ ውልደትን የሚወለድ የትም የለም እና በእመቤታችን በቅድስት ድንግል ማርያም ማህፀን ስጋን ፈጥሮ ሲባል ከእመቤታችን ነው እንጂ ከሌላ አይደለም። በነገራችን ላይ አንድ የማውቃቸው የውዳሴ ማርያም ተርጓሚ አሉ። እንግዲህ ውዳሴ ማርያም ከመጻሕፍተ ሊቃውንት ውስጥ አንዱ ነው። እሳቸው ደግሞ ፈጥሮ የሚለውንም አይጠቀሙትም። ፈጥሮ የሚለውንም አይጠቀሙትም። ተመሳሳይ የተለያየ አቋም ይዘው አይደለም እንዳልኳቸው አሁን ይሄ ቃላቱ ለክፉ ሊሰጥ ይችላል ብሎ ከማሰብ ነው። አንድ አይነት እምነት ኖሮ ይሄንን ቃል እንጠቀም፣ ይሄንን ቃል እንጠቀም የሚል ክርክር ይነሳል እና ቅድም እንዳልኳችሁ አካላዊ ቃል እግዚአብሔር ወልድ ፍጡር የሆነ ስጋን እንደነሳ የሚቃወም ኦርቶዶክሳዊ የለም፣ አንድም ኦርቶዶክሳዊ ማለት ነው። ታዲያ ምንድነው ያላስማማቸው ከተባለ አሁንም ቃላቱ ላይ ነው። እንግዲህ ፍጡር የሚለውን ቃል ጥገኛ የሆነ በራሱ ምንም ማድረግ የማይችል መፍጠር የማይችል ብሎ የሚረዳ አካል ስላለ ለዛ አካል ሲባል በስጋው ፍጡር መባል የለበትም የሚሉ ሰዎች ሊያጋጥሙን ይችላሉ። በዚህ ወገን ደግሞ ፍጡር የሚለው ቃል ቀጥተኛ ትርጉሙ የተፈጠረ ማለት እንጂ መፍጠር የማይችል ማለት አይደለም። ስለዚህ በስጋው አይፈጥርም አላልም የሚል ማብራሪያ ሊሰጡ ይችላሉ። ስለዚህ ችግሩ ከቃላት ነው ማለት ነው እና እኛ ጋር ያለው መለያየት ልክ መናፍቃን እንደሚሉት ያለ መለያየት አይደለም፣ ቃላት ላይ ነው። ቃላት ላይ ደግሞ ቀስ በቀስ መግባባት ይቻላል የሚል እምነት አለ። ምክንያቱም እንደዚህ አይነት ነገሮች በጉባኤ ቤትም ስለሚካሄዱ ማለት ነው። እና ይህችን ሀሳብ ለመስጠት ነበረ። አመሰግናለሁ ጸዲ።
ቃለ ሕይወት ያሰማልን። እሺ፣ ቀጣይ ማን ነው መናገር የሚፈልግ? ቀጥሉ።
እሺ፣ just እኔ አጠር ያለች ሀሳብ እንትን ልበላችሁ እና በነገራችን ላይ መምህራችን መምህር ልበል እያለሁ ቀደምኳቸው እሳቸው እንትን ስላሉ ነውና ሁላችንም ልናስተውል የሚገባው ሁላችንም በደረስንበት ብንመላለስ፣ ምክንያቱም የተለያዩ ቪዲዮዎችን እየተመለከትን ነው። ግራ ተጋባን እንዲሆንን እንዲሆንን የሚሉ ሰዎች እና ሁላችሁም በአንድ ጊዜ ወተት ከመጋት አጥንት ካልቆረጠምን አትበሉ። Just እኛ እዚሁ ቲክቶክ ላይ ከሚያስተምሩ ወንድሞቻችን ጋር ተነጋግረናል። ያው የሰሙን ሰምተውናል። ስለዚህ እንዲህ አይነት issue theological issue መጥቶ እዚህ ቦታ ላይ debate ባይደረግ፣ theological issue መጥቶ ማለትም በጉባኤ ቤት ይነሱ የነበሩ title ኦች መጥተው በ theology center title ተደርገው ለ debate የሚቀርቡ issue ዎች መጥተው እዚህ ማህበራዊ ድረገጽ ላይ Issue ባይደረጉ። ምክንያቱም እዚህ ማህበራዊ ድረገጽ ላይ ስትመጡ አላማችሁን ብታውቁ፣ ሁላችሁ ለማስተማርም የምትመጡ ለመማርም የምትቀመጡ ሚናችሁንና አላማችሁን ብታውቁ፣ ለማስተማር የምትመጡት ጉባኤ ላይ የ theology issue አንስተን ስብከት ላይ አንሰብክም። የ theology issue አናነሳም። እንዲህ አይነት issue ዎችን እኛ ስብከታችን ላይ ሰው ክርስቶስን ወደ መምሰል እንዲያድግ ነው promote የምናደርገው። ምክንያቱም እንዲህ ብለን ረቀን እንዳንሄድ እዚህ ማህበራዊ ድረገጽ ላይ ብዙ አይነት ሰዎች አሉ። ያልበሰሉ፣ almost all ማለት ይቻላል አልበሰሉም በሃይማኖታቸው። እና በጣም ጥንቃቄ ብናደርግ በጣም በቃ እኛ እኮ እየተወያየን በቂ እኮ ነው። ፕሮቴስታንቶች የሚያነሱት ጥያቄ እዚህ ያሉትን ቲክቶክ ላይ platform ኡ ላይ ያሉ ምዕመናን ለማጽናት እኮ በቂ ነው። ሌላ issue አያስፈልግም። Basically እነሱ አምስት ጥያቄ ያለው፣ ማርያም ታማልድልች አታማልድም፣ ቅዱሳን ያማልዳሉ አያማልዱም፣ የመጀመሪያ ጥያቄያቸው። ለቅዱሳን ስግደት ይገባል አይገባም? ሁለተኛ ጥያቄ። ሶስተኛ ጥያቄ ኢየሱስ አማላጅ ነው አይደለም? ጥያቄያቸው ነው። ኢየሱስ አማላጅ ነው አይደለም? ከዚያ በኋላስ ስጋው ደግሞ አማናዊ ነው አይደለም? ከዚህ ውጪ ፕሮቴስታንት የሚጠይቀው ጥያቄ የለም። ስለዚህ ብዙዎች በመሰረታዊነት ይህን ነገር ካወቁ በቂያቸው ነው። ሌላውን ደግሞ እየበሰሉ ሲመጡ በውስጥ መስመር እኛ ብዙ ጊዜ እያሳመንን እንትን ለምንልካቸው በቃ basically ከአምስት ጥያቄ በላይ የፕሮቴስታንትን ክርስቲያን ለማድረግ እኛ አምስቱን ጥያቄ መመለስ በቂ ነው። ክርስቲያን ከሆኑ በኋላ የኛ ልጆች ካጸናም በኋላ እነዛን ወደኛ ካመጣናቸው በኋላ ብዙ ጊዜ የምንልካቸው ወዴት ነው? ቴሌግራም ቻናል ላይ ነው የምንልካቸው። በጣም ብዙ ፕሮቴስታንቶች ቴሌግራም ቻናል ላይ ኦርቶዶክስ ሆነዋል። Obviously ስለማንጮህ ነው፣ ለጥፈን ማስታወቂያ ስለማንሰራባቸው ነው። እንደነዛ ስለማንጮህ ነው። በጣም በሚገርማችሁ ሁኔታ በዚህ በቲክቶክ platform ፕሮቴስታንት ሰብኮ ቲክቶክ platform ከተቀየረ ጀምሮ ከመጣ ጀምሮ አንድ ኦርቶዶክስ ፕሮቴስታንት አላደረጉም። I'm deadly sure በጣም ብዙ ፕሮቴስታንቶች ኦርቶዶክስ ሆነዋል። በጣም ብዙ ፕሮቴስታንቶች ካሉበት tilt አድርገዋል። አሁን ላይ መጀመሪያ የነበራቸው አቋም የላቸው። ምስጢረ ስላሴን እንኳን ለመጀመሪያ ጊዜ የተማሩት ቲክቶክ ላይ ነው። ከማን? ከኦርቶዶክሳውያን ትልልቅ መምህር የምትሏቸው ምስጢረ ስጋዌን still አያውቁትም። መንካት ይፈራሉ። ምስጢረ ስላሴና ምስጢረ ስጋዌ በጣም ስለሚፈሩት ምን ያደርጋሉ? ይመጡና ይኸው ገድል እንዲህ ይላል፣ ይኸው እንዲህ እንዲህ ይላል። ምክንያቱም ምንድን ነው? እንደማይችሉ እንደማያውቁ ስላረጋገጡ ሮጠው መሄዱት እዛ ጋር ነው።
ተሙዬ ወደ ጴንጤዎች ሄድን።
ያ እንትን ልለው ነው ጸዴ sum up ልናደርገው ነው።
እሺ ወደዚህ
ምክንያቱም ብዙዎቹ እዚህ ጋር ስላሉ ነው። Just በእኛ profile ገብተው ከታች comment የሚያደርጉ ብዙ ስለምናውቃቸው ነው። እኔ ብዙዎችን እንደውም በየሰው በየቤቱ
አይገርመኝም ሰሙዬ፣ የእኛዎች ሆነው
አዎ ወደ እነሱ እንመጣለን። ጸዲ ወደ እነሱ እንመጣለን፣ ችግር የለውም።
ነው በጣም የሚገርሙኝ።
አሁን ከመምህራኑ ጋር እንጨርስ please። በተቻለን መጠን ያሳመንናቸውን፣ ቤተክርስቲያናችን ትክክል መሆኗን ያስረዳናቸውን በቤተክርስቲያን እንዲጸኑ፣ በቤተክርስቲያን የሚያጸናቸውን ትምህርት እየላክን ነው። ቴሌግራም ላይ እንልካለን። ቴሌግራም ላይ discuss አድርጉ እያልን ብዙዎቹ link እያደረግናቸው ነው። ብዙዎቹ ቴሌግራም ቻናላቸውን የገሌ ለጥፉ፣ የገሌ ለጥፉ፣ ገሌ ጋ ይማሩ፣ አክሊል ጋ ይማሩ፣ ዘማርያም ጋ ይማሩ፣ እነ ቅዱሴ ጋ ይማሩ እያልን even ከኛ ወደዛ የምንልካቸው ብዙ ልጆች አሉ። የላክናቸው በጣም ብዙ ልጆች አሉ። እዚህ ማህበራዊ ድረገጽ ላይ እባካችሁ እባካችሁ በ theological center በጉባኤ ቤት መልስ ያላገኛችሁትን ጥያቄ፣ መልስ አይሆንንም ያላችሁትን ጥያቄ ይዛችሁ መታችሁ እዚህ የመከራከሪያ ርዕስ ሁላችሁም ባታደርጉት እሱም በውስጥ መጨረስ ትችላላችሁ። እንደ issue አንስታችሁ discuss ማድረግ ትችላላችሁ። እንደዛ ቢሆን ጥሩ ነው። ስትመጡ ምን ይዛችሁ መምጣት እንዳለባችሁ ማወቅ አለባችሁ። እንቀጥላለን። ወደ ምዕመኑ ያው ወደኛ ደግሞ እንምጣ ወገኖቼ። እኛ ገና ምናችንም አልበሰለም። እሺ ምናችንም። የኛ ትልቁ እውቀት ምን እንደሆነ ታውቃላችሁ? አኬ የተናገራትን መሀል ላይ ቆርጦ ወይ ወደ ታላቁ ወይ ወደ ብፁዕ አምላክ ወይ ወደ ቴዎሲስ ወይ ወደ somebody መላክ።
ይኸው አኪኮ እንዲህ አለ። ሀሳቡ ሲቆረጥ ሌላ ነገር። ለምሳሌ ለጋዲሳ ቪዲዮ ቆርጣችሁ ታላቁ የተናገረውን የላካችሁ ትናንትና ማታ፣ ዛሬ ጠዋት ተፖስቶ ነው ያየሁት። በጣም በሚገርም ሁኔታ መሀል ላይ ነው እንዴ የተቆረጠችው ቪዲዮ። እኔ አሁን ማታ ቁጭ ብዬ ስማር ነበር። ግን ኦርቶዶክሳዊ ናችሁ? ኦርቶዶክሳዊ ናችሁ ወይ? በእውነት ታላቁ ሲያስተምር ቁጭ ብላችሁ ተምራችኋል? ምን አለ ወንድማችሁ እንዲማር ሙሉ ቪዲዮን ብትልኩለት፣ እንዲቆርጣችሁ ወንድምን ከወንድም ለማጋጨት ከምትልኩ። በስጋው ሰው ነው እንላለን የሚለውን ስንት ጊዜ ነው? አምስቴ ነው አይደል? በስጋው ሰው ነው እንለዋለን። በስጋው ሰው ነው የምንል ከሆነ ይሄ ከወንድሞቻችን ጋር አያጋጨንም የሚለዋን ብቻ ቆርጠው አውጥተው 5 10 ጊዜ ነው የምትመላለሰው እሷ። እንዲህ የምንል ከሆነ ከወንድሞቼ ጋር አያጋጨንም፣ እንዲህ የምንል ከሆነ ከወንድሞቼ አያጋጨንም፣ እንዲህ የምንል ከሆነ ተስፋይ ወንድማችሁን የምትወዱት ከሆነ ምን አለ ታላቁ ጋር ያለውን እውቀት ቢጠቀም ወንድማችሁ ብትልኩለት፣ ታላቁ እንዲጠቀም የምትፈልጉ ከሆነ ምን አለ ጋዲሳ ጋር ያለውን እውቀት ብትልኩለት፣ እስኪ ስማው ሙሉ፣ እስኪ ስማው ሙሉውን ስማውና እስኪ ወንድማችን ስህተቱ ምንድነው? ተረጋገሩ በውስጥ መስመር። እናንተም እንዲህ ነው የምትሉት እነሱም እንዲህ ነው የሚሉት ብላችሁ አስታራቂ እንኳን ቪዲዮ ብትልኩስ this much ወንድሞችን ለመከፋፈል ረጅም ርቀት የምትሄዱ comment ኡ ላይ ደግሞ comment ላይ መጣው፣ እሺ መጣው። Comment ላይ በጣም ይቅርታ፣ comment ላይ በደንብ አስተውሉ የምትሳደቡ ሰዎች። በነገራችን ላይ ሙሉ comment ላይ ያላችሁ ጋዲሳ ጋር ቦታ እንትን comment የሰጣችሁ ሰዎች በጠቅላላ እግዚአብሔርን ምንም አታውቁም። ምንም እግዚአብሔርን ነው የምላችሁ። እዛ ቪዲዮ ላይ comment ስትሰጡ፣ ስትሳደቡ፣ ስትሰዳደቡ የነበራችሁ ምንም እንደማታውቁ እወቁ። በጣም ያዘንኩት በእናንተ አለማወቅ ነው። እነሱ ሄደዋል፣ ተምረዋል፣ አውቋል። እውቀታቸው እዚህ ደረጃ ደርሷል። አምስቱ አዕማደ ምስጢርን በስርዓት ሳትረዱ ምስጢራተ ቤተክርስቲያን ምን ስርዓተ ቤተክርስቲያን ምንድን ነው? ምስጢራተ ቤተክርስቲያን ምንድን ነው የሚለውን ሳታውቁ አዋልድ መጽሐፍት ምን ማለት እንደሆኑ ሳታውቁ በቤተክርስቲያን stream ውስጥ ሳትገቡ ቲክቶክ ላይ በሰማችሁት ያወቃችሁ የሚመስላችሁ እንደኔ አይነት ምዕመኖች ስርዓት ይኖራችሁ እባካችሁ። ማደጓችሁ በነገሮች ሁሉ ላይ ይሁን። በፍቅር አድርጉት። ወንድምህ እኮ ባያውቅ አትግፋው ነው የሚልህ። ግፋው አይደለም፣ ገፍተህ ጣለው፣ አስወጣው አይደለም፣ አትግፋው። ትናንትናም ሳወራቸው ነበር። በነገራችን ላይ ወንጌላዊው ራእይ ሰማየ ሰማያት ተከፍቶለት ሰማያዊ ምስጢርን ያየው ቦአኔርጌስ የተባለው ወልደ ነጎድጓድ የተባለው ቅዱስ ዮሐንስ ከጢሞቴዎስ እግር ስር ቁጭ ብሎ ወንጌልን ይማር እንደነበረ የምታውቁ ሰዎች አላችሁ? ከትንሹ ከህፃኑ ከጢሞቴዎስ እግር ስር ቁጭ ብሎ ወንጌልን ይማር ነበር። ከጢሞቴዎስ አፍ። እግዚአብሔር ማንን ምን ሊያስተምር እንደሚችል አታውቁም። ወንድሞቻችን እውቀታቸውን አይደለም ያስተምሯችሁ፣ በእነርሱ አንደበት የሚያስተምረው እግዚአብሔር ነው። በነገራችን ላይ ቤተክርስቲያንን በግለሰብ መነጽር የምታዩት ሰዎች አሁንም አቁሙ። ግለሰቦች የሚታዩት በቤተ ክርስቲያን መነጽር ነው። ሁሉም የሚታየው ቤተክርስቲያን መነጽር ነው። በግለሰብ መነጽር ቤተክርስቲያን ለማየት የምትሄዱ ሰዎች ስርዓት ይኖር። እሺ።
እናመሰግናለን ሰሙዬ፣ ቃለ ሕይወት ያሰማልን። Okay፣ ዲያቆን ፈለገ፣ መምህር ፈለገ መጥተዋል። ልንበልና ቀጥሉ ከተመልሰዋል።
እሺ አሁን ልናገር። እንዴት ዋላችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን አደራችሁሽ? እንደምን ደግሞ ዋላችሁ? በሌላ ሀገር ያላችሁት ውሎ ከሆነ መሽቶላችሁ ከሆነ ይሁን ብዙ ነገር ተብሏል። ያው ቴዎሲስ ወንድሜ በደንብ አድርጎ ተናግሮታል ብዙውን ነገር። አሁን ትልቁ ችግሩ ቲክቶክ ላይ ችግር እየፈጠረ ያለው ምንድን ነው ቢባል ማለት እውቀታቸው ከእምነታቸው የበለጠባቸው ሰዎች ተፈጠርንና በጣም በሚገርም ሁኔታ እምነታችንም ከእውቀታችን አንሶብን አንዳንድ ነገሮችን እናነሳና በእምነት መነጽር የሚታዩ፣ በቤተ ክርስቲያን ዓይን የሚታዩ፣ በመጽሐፍ ቅዱስ የሚብራሩና የሚተረጎሙትን ነገሮች በጠቅላላ በራሳችን ስጋዊ እውቀት ለመተርጎምና ለማብራራት መጋጋጣችን ይመስለኛል እዚህ ሁሉ ደረጃ የሚደርስ ነውና አንዳንድ ጊዜ ሰማያዊው የሆነው መንፈስ ቅዱስ ካልገለጠልን በስተቀር ብዙ ሊሰወርብን የሚችል፣ እያነበብነው እያወቅነው ሊጠፋብን የሚችል ነገር ሊፈጠር ይችላል። ቅዱስ ጴጥሮስን ማየት ይቻላል። እዛ ማቴዎስ ወንጌል ምዕራፍ 16 ክርስቶስ ኢየሱስ የሰው ልጅ ማን ይሉኛል ብሎ በጠየቀ ጊዜ ብዙ መልስ ተሰጡትና እናንተስ ማን ትሉኛላችሁ ብሎ ሲጠይቅ ቅዱስ ጴጥሮስ የመለሰለት መልስ አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብሎ ለመመለስና ለመመስከር ስጋዊ እውቀት፣ ምርምር፣ መውደቅ፣ መነሳት አይደለም ያንን የሚገልጠው። ለምን ከተባለ ራሱ ምን አለው? የዮና ልጅ ስምዖን ሆይ ይህን ስጋና ደም እውቀት አይደለም የገለጠልህ የሰማዩ አባቴ እንጂ፣ አንተ ብፁዕ ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ብሎ ነው የተነገረለት። ስለዚህ ሰው አንዳንድ ጊዜ ለዛ እኮ ነው ነገሮች ሲነሱ አንድ ቋንቋ እየተናገርን እንደ ባቢሎናውያን ተደበላልቀናል ተደበላልቀናል፣ ትክክል ያልሆነ የእውቀት መለካካት እንትን ውስጥ ገብተናል ብዬ ስለፈልፍ የነበረው ለዚህ ነው። በቃ ማለት እውቀታችን በቃ ከኛ ውጭ ሌላ አሳር ነው ብለን ስላሰብን ማለት ነው። አንዳንድ ጊዜ የሃይማኖት አበው መጽሐፍትን አንስተን መናገራችን መጥቀሳችን፣ ሌሎች scholar ቅዱሳን አባቶቻችን የጠቀሱትን መጥቀሳችን ባልከፋ፣ ግን ደግሞ የተጻፈበትን እንኳ የመልእክቱን የጽሁፉንን እንትኑን መረዳት ያስፈልጋል። ለማን ተጻፈ? እንዴት ተጻፈ? በምን ምንፍቅና ምክንያት፣ ምንን ለመግለጥ፣ ምንን ለማስተካከል፣ ምንን ለመመስከር የሚለውን መረዳት ያስፈልጋል። በጣም እናውቃለን የምትሉ ሰዎች በጠቅላላ ይህንን መጽሐፍ የቅዱሳት መጽሐፍት የጥናት እንትናችሁ የሚመራችሁም ወደዛ ነው። ግን ይህንን እንዲህ ብላችሁ የተሸከማችሁትን እውቀት ይዛችሁ ትመጡና እውቀታችሁ ከእምነታችሁ ይበልጥባችኋል። ከዛ በኋላ እንደፈለጋችሁ መሆን ትፈልጋላችሁ። እና እኔ አንዲት ነገር ልናገርና ቴዎሲስዬ ይቅርታ፣ አንዲት ቅዱስ ዲዮናስዮስ ሃይማኖተ አበው ልጥቀስ። እኔም እስኪ ቅዱስ ዲዮናስዮስ ምን ይላል? ምዕራፍ 111 ቁጥር 5 ላይ መሰለኝ። በጣም በሚገርም ሁኔታ እንደዚህ ይላል። ዳግመኛ ከቀን ዘመን አስቀድሞ ከእግዚአብሔር አብ የተወለደ ያልተፈጠረ ያልተሰራ ከሶስቱ አካል አንዱ አካል እሱ እግዚአብሔር ቃል ከአብ አንድነት ሳይለይ ከሰማይ እንደወረደ ድንግል ንጽሕት በምትሆን አምላክ በወለደችው በእመቤታችን ማርያም ማኅፀን ያለ ዘራ ብእሲ ልዩ ህድረትን እንዳደረ በግብረ መንፈስ ቅዱስ ከእሷ ነፍስን ስጋ ነስቶ ሰው እንደሆነ እናምናለን ይላል። ህድረት ይላል፣ ልዩ ህድረት ይላል። ቅዱስ ዲዮናስዮስ እየተናገረ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በህድረት አምላካዊ ገንዘብን ገንዘብ አድርጓል እያለ ሳይሆን ከመቤታችን ከማህፀኗ አካላዊ ቃል ማደሩን እየገለጠ ነው። ሌላ እያለ አይደለም። አሁን ይህንን የህድረት አስተማሪዎች ጠቅሰው ይሄው ቅዱስ እንትና ህድረት አይደለም አለ እና ቅዱስ ዲዮናስዮስ ቃሉን ካየነው እውነት ነው፣ ትክክል ነው፣ እንደዛ እያወገዘ ነው ማለት ነው። ከዚያ ምን አለ?
እሱ ፍጹም ስጋ ነሳ እንጂ የእውነት መምህር ወንጌላዊ ዮሐንስ በመጽሐፉ በመጀመሪያው ቃል ቃል ስጋ ሆነ በእኛ አደረ፣ በአባቱ አንድ እንደሆነ ልጅ ያለ ክብሩን አየን ብሎ እንዳስተማረን አለ። አደረ የሚለውን ቃል ራሱ እንኳን ተጠቀሙ። አሁን
የሱ ህይወት የእግዚአብሔርን ቃል ይማራሉ። የእሱ ህይወት የእግዚአብሔር ትምህርት ቤት ይሆናል። ለምሳሌ እንደው ኪዳን አድራሽ ከሆነ፣ እንደው ቅዳሴም ደግሞ ሁልጊዜ የሚያስቀድስ ሰው ከሆነ ሰዎች ከሱ ይማራሉ። እሱ እኮ መንፈሳዊ ሰው ነው። የእነሱን ጉድለት ከሱ እያዩ ይማራሉ። የእነሱን ጉድለት ከሱ እያዩ ይማራሉ። እንደው ምግብም ሲበላ ባርኮ የሚበላ ሰው ከሆነ እንደው እሱ እኮ ባርኮ ምግብ የሚበላ ሰው ነው እያሉ ከሱ ህይወት መማር ያለባቸውን ነገር ይማራሉ። እኛ ግን እንደው ስለ እውነት ለመናገር መንፈሳዊ ክርስቲያንን እየፈጠርን ሳይሆን አመፀኛ ክርስቲያኖችን እየፈጠርን ነው። እኔ ይህን በማየቴ አዝናለሁኝ። ይህን በማየቴ አዝናለሁኝ። በጣም አዝኝም ደግሞ ረዥም ጊዜ ሳልናገር ለሁሉም ወንድሞች በዚህ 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 ጉዳይ አዝኛለሁኝ። እንዴት እንደዚህ ነገር ሲፈጠር ዝም ትላላችሁ ማለት እየፈለኩኝም ዝም ብዬ አሳልፌዋለሁኝ። አመፀኛ ክርስቲያኖችን comment ኡን አትዝጉት please፣ comment ኡን አትዝጉት። እኔ ምንም አይነት negative ሀሳብ አያስቆመኝም ከመናገር እና ጸዲ comment ኡን አብሪው፣ እሺ comment ኡ ይብራ እና comment ዝጉም የምትሉ ሰዎች comment ዝጉ እያላችሁ አትጻፉ። ምንም እኔን የሚያግደኝ ነገር የለም እኔን ከመናገር። ስለዚህ እዚህ ጋር ያለነው ኦርቶዶክሳዊ ነን፣ የምናወራው ስለ መንፈሳዊነት ነው እና ምንም እንትን የሚያስብል ነገር የለም። Comment section ኡን ክፈቱት ጸዲ።
ጸዲ የለችም መሰለኝ። ሌሎች moderator ኦችም ካላችሁ ክፈቱ።
እሺ እንደዛ ከሆነ እስከዛ ቀጥላለሁ። Negative impact ያለው እንዳይመስላችሁ ለማለት ያክል ነው። እና አመፀኛ ክርስቲያኖችን በመፍጠራችን ግን አዝናለሁ። አመፀኛ ክርስቲያን ምን ማለት ነው? የእንትና እንትና ሲናገር አንተ ደግሞ ከመጀመሩ ነው እንደው ቃለ እግዚአብሔር ያወቅከው የሚል ትውልድን you see ማንም ይሁን ማንም ይሁን የሚያውቃትን እግዚአብሔር ቃል ሲናገር መንፈሳዊ የሆነ ሰው ያዳምጣል። በነገራችን ላይ መንፈሳዊ የሆነ ሰው፣ ምክንያቱም እኛ የመናፈቃንን ቃል አይደለም እንስማ የተባባልነው። እንደ ከወንድሞቻችን አንድ ሰው ቢናገር፣ አንድ ሰው አመፀኛ ክርስቲያንን ሲፈጥር አንዱ አንዱን የሚቃወም አማኝ እንዲሆን ያደርገዋል። እሺ ሰው የሆነ ሰዓት ላይ ገሌ የሚባለው ሰው ልክ ሲናገር እርሱን የሚቃወሙ ትውልዶችን መፍጠር ላይ ነው እንጂ ፕላን የሚያደርገው መንፈሳዊ የሆኑ ክርስቲያኖችን መፍጠር ላይ አይደለም ማለት ነው። ልክ እንደዛው እና በጣም አዝናለሁ፣ እንዲህ በመሆኑ አዝናለሁ። እና አገልጋይ የሆንን ሰዎች እንደው ብናቅ እውነት ለመናገር ሁሉ እኔ ከይቅርታ አድርጉልኝ ከካህናት አባቶቻችን በስተቀር ያለነውን በዚህ TikTok platform ላይ ሁላችንንም ከሀ እስከ ፐ አንድ ሳይቀር ሁሉንም ጨፍልቄ ነው የምናገረው ከካህናት አባቶች በስተቀር። እደግመዋለሁ። TikTok platform ላይ እጅግ በጣም የምንወዳቸው ሶስት ካህናት አባቶች አሉን። ቀሲስ ቴዎድሮስ፣ ቀሲስ ኪሮስ እና ቀሲስ ዲበኩሉ። ሰው ካህናት አባቶቼን እኔ ማንም አይደለሁም ልወቅስ የምችለው፣ ዛሬ የተፈጠርኩት ከኋላ የመጣሁት የእነሱ ታናሽ የሆንኩት በአገልግሎት ገና ብዙ የሚቀረኝ ሰው እነሱን አባቶቼን እንደው አልፌ እንትንም ስል እምል ሰው አይደለሁኝም። ነገር ግን ከዛ ውጭ ያለ ነው እንዳለ በ TikTok platform ላይ የምናገለግል ወንድሞች በሁሉም በሁሉም እጅግ በጣም አዝናለሁ። ለምንድን ነው የማዝነው? መንፈሳዊ ሕይወት ሊኖረን ይገባል ይመስለኛል። ስጋ ወደሙ የሚቀበል ምዕመንን ለመፍጠር እኛ ራሳችን ከቅዱስ ሚስጥሩ የምንካፈል አገልጋዮች መሆን አለብን። መንፈሳዊነት ይጎለናል። መንፈሳዊነት መጉደሉ ደግሞ እኛን ትምክተኛ እንድንሆን አድርጎናል። የሆነ ሰው መጥቶ ፈለገ አትናቴዎስን ሊያርመው ሊያስተካክለው ሲመጣ እንዴት አንተ ማን ሆነህ ነው ፈለገ አትናቴዎስን የምታርመው የሚል ስሜት የሚሰማኝ ከሆነ እኔ መንፈሳዊ ሰው አይደለሁኝም። መንፈሳዊ ሰው አይደለሁኝም። እናም ደግሞ መንፈሳዊነትን ሰዎች ከኔ ሊማሩ አይችሉም በመሰረቱ። እና እንዲህ መሆን የለበትም። TikTok platform ላይ ወጣ ነው ከመንፈሴ ቅናት አንጻር ይመስለኛል። እኔ በግሌ TikTok platform ላይ የመጣሁትኝ ይመስለኛል የማገለግልበትን ቦታ አጥቼ ሳይሆን ለቤተ ክርስቲያኔ ካለኝ ቅናት የተነሳ ነው።
በቤተ ክርስቲያኒቱ ላይ የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች የሚሉ ትምህርቶችን ሲናገሩ የለም የኛ ቤተ ክርስቲያን ትምህርት ይሄ ነው ብዬ ለመናገር ቲክቶክ platform ጀምሬያለሁ። ከዛ ውጪ ቤተ ክርስቲያን አዛኝ ቲክቶክ platform ላይ መድባኝ አይደለም። ማንምም ደግሞ ሊኖረን ይገባል። መንፈሳዊ ሕይወት እንደው በአደባባይ የሚወራውንና ለካህን የሚወራውን ነገር ለይተን ማወቅ ያለብን ይመስለኛል። ሁሉም በትምክህት ሁሉም በትዕቢት ከሆነ እዚህ ላይ እግዚአብሔር አይክብር። ባጭሩ በጣም የምንወዳቸው መምህራችን ተስፋዬ ሞሲሳ እኔም በጣም ስለመቀርባቸው እንደው አንድ የተናገሯትን ቃል ልንገራችሁ። በእርግጥ ሐሳቡ ከዘረኝነት ከጎጠኝነት ጋር የሚገናኝ ቢሆንም ልንገራችሁ። በቀደመው የ slave trade ዘመን ያ የባሪያ ንግድ በቆመ ጊዜ አንድ ጥቁር አፍሪካዊ ለግዞት ሄዶበት በነበረው አገር ላይ ያው የባሪያ ንግድ ቆሞ ስለነበረ ቅዳሴ ለማስቀደስ እንደው ከቅዱስ ሚስጥሩ ለመሳተፍ ወደ ቤተ ክርስቲያን ይሄዳል እና ያለው በምዕራብ ሀገር ስለነበረ እንደው የቤተ ክርስቲያን አገልግሎቱን በደንብ ስለነበር እዛ ከቅዱስ ሚስጥር ለመካፈል ይሄዳል። ግን እንደው ወደ መቅደስ እንደገባ እነዛ ነጮች ወዲያውኑ እያቆሸሹ አስወጡት። እዚህ አንተ መግባት አትችልም ብለው እና ይህ ሰው በጣም ተከፋ፣ አዘነ፣ አለቀሰ። እኔ እኮ የመጣሁት እንደው ከቅዱስ ሚስጥሩ ለመሳተፍ ነው፣ እባካችሁ ፈቀዱልኝ አላቸው። እነሱ በፍጹም አንተ እዚህ ቅዳሴ ላይ ልትገኝ አትችልም ብለው አብጠልጥለው አስወጡት እና ይህ ሰው ከቤተ ክርስቲያኑ ውጭ ሆኖ እጅግ አብዝቶ ያለቅሳል፣ እጅግ አብዝቶ ያነባል። እና በዚህ ሰዓት ክብር ይግባው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጸለት። ስለምን ታለቅሳለህ አለው። ጌታዬ ሆይ እዚህ እኮ መጥቼ የነበረው ያንተን ቅዱስ ስጋህን ልበላ ክቡር ደምህን ልጠጣ ነበር፣ ከቅዱስ ሚስጥር ልሳተፍ ከቅዳሴው ጸሎት ልሳተፍ ነበር የመጣሁት፣ ግን እነዚህ ሰዎች አስወጡኝ ብሎ አምርሮ ማልቀስ ጀመረ። የዚህን ጊዜ አምላካችን እግዚአብሔር ምን አለው? አይዞህ አታልቅስ፣ እንኳን አንተ እኔም አልገባሁም፣ እንኳን አንተ እኔም አልገባሁም ብሎ መለሰለት ለዚህ ሰው። ስለዚህ ክርስቲያኖች ወንድሞች፣ በተለይ አገልግሎት ላይ ያላችሁ የቤተ ክርስቲያን ለማገልገል የማንንም ስያሜ መጠበቅ አያስፈልግም። በመሰረቱ እርከን አላት ቤተ ክርስቲያን። ቃለ እግዚአብሔር ግን ለመመስከር የግድ ከቤተ ክርስቲያን እገሌ ብቻ ይናገር እገሌ ብቻ ሄዶ ሃይማኖቱን ያቅም የሚባል ነገር የለም። ያወቃችኋትን ከአባቶቻችሁ ስር ተምራችሁ ያወቃችኋትን የመናገር ቤተ ክርስቲያናዊም ሕገ መንግስታዊ መብት አላችሁ። ነገር ግን በዚህ መሃል በትዕቢትና በትምክት የሚሆን አገልግሎት ላይ እግዚአብሔር ምስክሬ ነው፣ እግዚአብሔር አይገኝም፣ እግዚአብሔር አይከብርም። እንደዚህ አይነት ምስጋና ላይ እግዚአብሔር አይከብርም። እንደዚህ አይነት አገልግሎት ላይ ሊመስለን ይችላል እና ከንቱ ጩኸት ነው የሚሆነው እና መንፈሳዊነት ሊኖረን ይገባል። ሁላችን መንፈሳዊነት ቲክቶክ platform ላይ እንደምናገለግል ሁሉ time ወስደን ጊዜ ወስደን ወንድሞች፣ ይሄ መልእክት ታች ላላችሁ ክርስቲያኖች አይደለም፣ ሁሉም በቃ ከሀ እስከ ፐ አገልግሎት ላይ እናገለግላለን ለምትሉ ሰዎች ወንድም ሴትም ለሆናችሁ ለሁላችሁ ማለት ነው መንፈሳዊነት ይኑረን። በቃ እንደው ከቅዳሴው ጸሎት እንካፈል እስቲ፣ እንዴ በንስሐኛ እንመላለስ እስቲ፣ እንዴ ከቅዱስ ሚስጥሩ እንካፈል እኛም እንዴ ሰዎችን እንዲሁ ቁጭ ብለን ቲክቶክ platform የለም መጽሐፉ እንዲህ ነው የሚለው እንደዚህ ነው ዛሬ የተነሳው topic እንዲህ ነው እንዲህ ነው ማለት ብቻ ሳይሆን መንፈሳዊነት እኛም ሊኖረን ይገባል። እና እስኪ እኛም ከቅዱስ ሚስጥሩ እንካፈል። አንዳንዴ መንፈሳዊነት ከኛ ሲጠፋ ሁሉም አገልግሎት ከንቱ ይሆናል። ሰዎች መንፈሳዊነት ከነሱ ሲጠፋ እውቀታቸው ትምክህት ይሆናል። አለቅ። በነገራችን ላይ ይሄ የታወቀ ነገር ነው። ምንም በተለይ ለኛ ለክርስቲያኖች የሚነገር አይደለም እና አገልግሎት በትምክህት ሆኖ አያውቅም። እና አገልጋይ አገልግሎት ላይ ያላችሁ ወንድሞቼ እኔ ምንም አይነት topic ይነሳ፣ ግን ለካህን የሚወራና በአደባባይ የሚወሩ ነገሮችን ለይተን ማወቅ አለብን። አዝኛለሁ፣ እኔ በጣም አዝኛለሁ። እኔ የየትኛዎቹንም ወንድሞች ስም መጥራት አለብን፣ ግን በጣም አዝኛለሁ። እንደ ትልቅ ኩራት እንደ ትልቅ ጀብዱ ከስር ያሉ ሰዎች በ gift እያንበሻበሹ እርስ በርስ ስንዘላለፍ የነበረን ወንድሞች እጅግ በጣም አዝናለሁ። ምንም አይነት ርዕስ የኛ ቅናታችን ለክርስቶስ እስከሆነ ድረስ ክርስቶስን መምሰል ነበረብን። ክርስቶስን መምሰል፣ ክርስቶስን መምሰል ይሄ ሁሰት የሚባለው በነገራችን ላይ የቅድስና ደረጃ ምንድን ነው? ክርስቶስን መምሰል ምን ማለት ነው? ልክ ቅዱስ ዮሐንስ ክርስቶስን በግ እንዳለው ማለት ነው። በጣም ይቅርታ ስልክ ተደውሎብኝ ነው። እና ክርስቶስን መምሰል ምን ማለት ነው? ክርስቶስን መምሰል ማለት ቀንድ ሳለው ማይዋጋ፣ ጥፍር ሳለው ማይቧጨር፣ ድምፅ ሳለው የማይጮህ፣ በሸላቾቹ ፊት ዝም የሚል የዋህ በግ ማለት ነው። በቃ አቅሙ እኮ አለ፣ እኛ ጋር እኮ አቅሙ ሊኖር ይችላል እኮ፣ ሰዎችን ተናግሮ ራሱ የመገሰጽ አቅሙ ሊኖር ይችላል። ግን በቃ ዝም ማለት፣ አቅሙ እያለ ዝም ማለት ክርስቶስን መምሰል ማለት ያ ነው። ሰዎችን ተናግረን እኮ መርታት እንችል ይሆናል እኮ፣ ግን ተናግሮ ዝም ማለት ያ ነው መንፈሳዊነት እንጂ አደባባይ ላይ የሆነ ሰው ፈለገዬ ፈለገዬ እንዲል የሆነን ሰው እኔ ከፍ ዝቅ አድርጌ መናገሬ ምንም ክብር አይሰጥም። በነገራችን ክብርን የሚሰጥ ክርስቶስ እስከሆነ ዘንዳ ይሄ ከስር ያሉ ሰዎች ሲጀመር ሁሉም ሰው ወረተኛ ነው። እግዚአብሔር አምላክ ይቅር ይበለኝ በመሃል የፈረድኩባችሁ እንደው ንጹሐን እህቶች ወንድሞች ካላችሁ ወረተኞች። ምክንያቱም ብዙ ጊዜ ደጋግሜ እኔ ስላየሁኝ ማለት ነው። TikTok platform ላይ አገልግሎት ከጀመርኩኝ እዚህ ቅርብ 3 ዓመት፣ ግን በዚህ 3 ዓመት ውስጥ ብዙ አይነት ነገሮችን አይተን እናውቃለን። በጣም ብዙ አይነት ነገሮችን እዚህም መታችሁ ትክክል፣ እዛም ሄዳችሁ ትክክል፣ እዚህም መታችሁ አዎ፣ እዛም ሄዳችሁ አዎ፣ እዚህም መታችሁ ይሄ መጥፎ ነው፣ እዛም ሄዳችሁ ይሄ መጥፎ ነው እያላችሁ በጣም ችግር የምትፈጥሩ አማኝ እህቶች ወንድሞችም አላችሁ። ግን እናንተን መቅረጽ የምንችለው እኛ አገልግሎት ላይ የነበረን ሰዎች ነን። አገልግሎት ላይ የነበረን ሰዎች እናንተን መቅረጽ እንችላለን። መንፈሳዊ ክርስቲያኖችን ከመፍጠር ይልቅ ግን እኛ ሁላችን ምን አደረግን? አመፀኛ ክርስቲያኖች። እኔ እንደዚህ አይነት live ራሱ መከፈት አለበት ብዬ አላምንም። ጸዲ ታስታውሻለሽ፣ ከዚህም በፊት ከሚኪ ጋር ገብቼ አንድ ሰዓት ላይ live ወይ ዝጉት ወይ ደግሞ እንደው ነገረ ቅዱሳንን እናውራ ያልኩት በምክንያት ነው። ማለት እኔ አንዳንድ ጊዜ ሰዎች ተናገሩኝ ብዬ live ከፍቼ እኔ ሰዎችን አስተምራለሁ ብዬ አላስብም። በግሌ ነገ ከነገ ወዲያ በአገልግሎት ላይ የሚመስሉኝ ወንድሞች እኔን ሜንሾስ እንደዚህ እንደዚህ አይነት ሰው ነው ስላሉ እኔ live ከፍቼ እንዴት እንደዚህ ይላሉ፣ እንዴት እንደዚህ አይነት ነገር ይነሳል፣ እንዴት እንደዚህ አይነት እንትን እኔ ያ ሰዎችን ያስተምራል ብዬ አላምንም። እና ደግሞ አለብን ብዬ አላምንም። እደግመዋለሁ፣ አመፀኛ ክርስቲያኖችን መፍጠር አለብን ብዬ አላምንም። መንፈሳዊ ክርስቲያኖችን እኛ ስጋው ደግሞ የማንቀበል አገልጋዮች ሆነንና ዙሪያችን ያሉ ሰዎችን ስጋው ደግሞ የማይቀበሉ ልክ እንደኛ ትምክተኛ፣ ልክ እንደኛ ደግሞ በቃ መንፈሳዊ ሕይወት የራቁ ትውልዶች መፈጠር ጀመሩ። እኛ መንፈሳዊ ሕይወት ሲኖረን ግን ከምናስተምራት ቃለ እግዚአብሔር ቀጥሎ መንፈሳዊነትንም ሰው ይማራል፣ ግብረ ገብነትን ትህትናንም ሰው ይማራል። አሁን ላይ ግን ልክ እንደ ምንድን ነው እንደ እግር ኳስ ክለብ ይሄ የዚህ ደጋፊ ይሄ የዛ ደጋፊ ተብሎ ክርስቶስ የማይከብርበት አገልግሎት፣ ይሄ ሞኝነት ነው። ስለ እውነት ነው የምላችሁ። የትኞቹም live ኦች ላይ ሳልገባ በጣም እያንዘኩኝ ስከታተል የነበረው በነገራችን ላይ እንደዚህ አይነት አገልግሎት ላይ እግዚአብሔር ስለማይከብር እንደማይከብር ስለማቅ ነው። አለቅ። በጣም በውስጥም ያሉትን ነገሮች እንዲህ ዝም ብሎ በአደባባይ አይወራም። ለ like እና ለ comment ተብሎ እንዴት እንደው ተደብቀው እንደው በሚስጥር የሚወሩ ነገሮችን በአደባባይ በጣም ያሳዝናል። ይሄና ነገር አላርዝም። አገልግሎት ላይ ያለን ወንድሞች መንፈሳዊ ሕይወት ሊኖረን ይገባል። መፍጠር ያለብን መንፈሳዊ ክርስቲያኖችን እንጂ የሚያምፁ ክርስቲያኖችን አይደለም። የሚያምፅ ክርስቲያንን እየፈጠረን ነው። እገሌን የማይሰማ ክርስቲያን no፣ እገሌ ቤት አልገባም የሚልን ክርስቲያን whatever ምንም ያም ሰው እኮ ከዛ በኋላ ደግሞ ጥሩ የሆነ topic አንስቶ ሊሆን ይችላል። ግን በፍጹም እገሌን አልሰማም የሚል የሚያምስ ክርስቲያንን እየፈጠረን ያለ ነው። እና መንፈሳዊነት ይኑረን፣ መንፈሳዊነት ይኑረን። TikTok platform ላይ ተቀምጠን ለመንፈሳዊ ቅናት እንደው ቃለ እግዚአብሔርን ስናስተምር ግን መንፈሳዊነት ሊኖረን ይገባል። እንዴ ወንድማችን በእኛ ላይ ድምፁን ከፍ አድርጎ ጮሆ ሲናገረን የኛ መረጋጋት በነገራችን ላይ ያንን ሰው ራሱ እንዲጸጸት ያደርገዋል። የሆነ ሰው እኔ ላይ ስለ ጮኸ እኔ መልሼ እሱ ላይ መጮሄ ያንን ሰው እንዲያረጋጋ ያደርግም። በቃ okay ሳያቅ እኔ ላይ ጮኸ፣ ስለዚህ ቆይ ልረጋጋ። የኔ መረጋጋት ያንን ሰው ይመልሰዋል፣ እንዲጸጸት ያደርገዋል፣ እኔን ይቅርታ እንዲጠይቀኝ ያደርገዋል። ከዛ ውጭ ግን የሆነ platform ኡ በተፈጥሮ ማንም ሰው live መክፈት ስለሚችል ከፍቶ ይሄም አንዱን ነካሽ ያም አንዱን ነካሽ ሆኖ በተቀመጠ በዚህ ጊዜ በጣም ያሳዝናል በእውነት። እኔ ሐሜትን ከኛ እታች ያለው ምዕመን መማሩ ያሳዝነኛል። እኔ ባጭሩ ሐሜትን እገሌ እገሌ እንደዚህ ብሎ፣ እገሌ ደግሞ ነገሌ እንደዚህ ብለው ምን አይነት ሰዎች ናቸው? እገሌ ደግሞ እንደዚህ ምን አይነት ሰዎች፣ በጣም ያሳዝናል። በዚህ እንደው ቤተክርስቲያንን ቀርጸን እንደው ወደፊትም ትውልዱን በዚህ መንገድ እናስተምረዋለን ብላችሁ አስባችሁ ከሆነ አገልጋይ ወንድሞቼ፣ ይሄ ሁላችሁንም ነው የሚመለከተው። እደግመዋለሁ፣ ከካህናት አባቶቼ ውጪ፣ ከቀሲስ ቴዎድሮስ፣ ከቀሲስ ኪሮስ፣ ከቀሲስ ዲበኩሉ ውጭ ያሉትን፣ በአገልግሎት ላይ ያሉትን ሁሉንም ሁሉንም ወንድ ከሀ እስከ ፐ ያለውን ሁሉንም ሰው ነው የምናገረው። መንፈሳዊነት እንደዚህ አይደለም። በቃ በአደባባይ የሚወሩትን ነገሮች ለይተን ማወቅ አለብን። በተመሳሳይ ደግሞ ልክ እንደዚሁ ለካህን ደግሞ የሚወሩ ነገሮችን ማወቅ አለብን። ለካህን ማለት ምን ማለት ነው? እንደው በአደባባይ የማይወሩ አለ አይደለ፣ ጓዳ ተከልሎ እንደው አለ አይደለ፣ መጋረጃ ተጋርዶ ቀስ ተብሎ ድምፅ ተቀንሶ የሚወራንም ንግግር ማወቅ አለብን። ቅዱሳን አባቶቻችንን የቤተ ክርስቲያናችንን እንደዚህ በውስጥ ያሉ ነገሮችን በአጠቃላይ እንደው ለሁሉ እየጮህ አይደለም ያወረሱ አይደል? እንደው ትዳር ትንሿ ቤተክርስቲያን ነች። ትዳር ትንሿ ቤተክርስቲያን ነች እና በትዳር ውስጥ ባል ለሚስቱ ስንት ነገር ይከልላል። ሚስት ለባሏ ስንት ነገር ትከልላለች። ድክመት የለም እኮ አይደለም፣ ሁለቱም ጋር ድክመት ይኖራል። ባል ሰክሮ ቢመጣ ድምፁ እንዳይሰማ ቀስ ብላ ሚስት ጫማውን አውልቃ እግሮቹን አጥባ ፊቱን አጥባ ቀስ ብሎ እንዲተኛ ያቺ ቀን ቀስ ብላ እንድታልፍ ታደርጋለች። ባልም ልክ እንደዚሁ። ይሄ ትንሿ ቤተክርስቲያን ትባላለች እንደዚህ አይነት ትዳር። ከዛ ውጭ ግን ልክ የባሏ ስህተት ሲፈጠር ሚስት ከጎረቤት ጋር አብራ ዘላፊ ከሆነች፣ ሚስቱ በሰው ፊት ስትዋረድ ባል አብሮ ከሌሎች ጋር ዘላፊ ሆኖ ከተሰየመ ግን ይሄ ትንሿ ቤተክርስቲያን አይደለችም። ይሄ ትዳር አይደለም፣ መንፈሳዊነትም አይደለም። መንፈሳዊነት እየታየብን አይደለም። ባጭሩ አገልግሎት ላይ ያለን ወንድም እህቶች መንፈሳዊነት ይታይብን። እንደው ትህትና እስከዛሬ የሌለን ሰዎች ከዛሬ መጀመር ይቻላል። በነገራችን ላይ ከዛሬ ካሁን መጀመር ይቻላል። በቃ ትህትና የሌለን አገልጋይ የሆንን ወንድም እህቶች ልንኖር እንችላለን። ትህትናን እንላበስ። በህይወታችን የእኛን ስም፣ እኔ አሁን ለምሳሌ live ስከፍት የፈለገ አትናቴዎስን ስም ሳይሆን build ማድረግ ያለብኝ የአምላኬ ክርስቶስን፣ በቃ ራሴን ሳይሆን ማስከበር ያለብኝ አምላኬ ክርስቶስን አለቅ። እሱ በህይወቴ እንዲከብር ላደርገው እንጂ ይሄ እዚህ ጋር የምታዩት ስም ከዛ በኋላ የመጣ ነገር ነው። ነገ ልወድቅ ልነሳ እችላለሁ፣ አላቅም ስለ ነገ። ስለ ዛሬ ግን ባገኘኋት አጋጣሚ ግን በህይወቴ እግዚአብሔርን ላክብረው። ትዳር ካለኝ በትዳሬ እግዚአብሔርን ላክብረው። ንግድ ካለኝ በንግዴ እግዚአብሔርን ላክብረው። ስራ ካለኝ በስራዬ እግዚአብሔርን ላክብረው። ባላችሁ ነገር እግዚአብሔርን አክብሩት። እውቀት ሰጣችሁ እግዚአብሔር። አገልጋይ ወንድም እህቶቼ እግዚአብሔር አምላክ እውቀትን አካፈላችሁ። እስልምና ላይ የምትሰሩትን፣ ፕሮቴስታንቲዝም ላይ የምትሰሩትን፣ እንዲሁ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ላይ ብቻ የምትሰሩትን ለሁላችሁም ወንድም እህቶች እግዚአብሔር አምላክ እውቀትን ከፍሎ ሰጣችሁ። ያንን አምላካችሁን ግን መልሶ በሕይወታችሁ ማክበር አቃታችሁ ከኔ ጭምር። እና እኔ መንፈሳዊ ሕይወት ሊኖረን ይገባል። እኔ ስለምንም አይነት topic እኔ እዚህ ጋር እንዲህ እንዲህ ነው፣ ገሌ ትክክል ነው፣ ገሌ ተሳስቷል ልል አይደለም የገባሁት። ሲጀመር አልደግፈውም። እንደዚህ አይነቱን ነገር እኔም አልደግፍም። በቃ መሆን ያለበት ልክ እንደ ሴምና እንደ ያፌት አይነት ስራ ነው የምንጠብቀው ከአገልጋይ ወንድሞች። ኖህ የወይን ፍሬ ቀምሶ አያውቅም ነበር። በቀመሰ ሰዓት ራሱን ሳተ እና ምርቃኑን መሬት ላይ ተንከባለለ። የዚህን ጊዜ ካም በአባቱ ነውር ላይ ሳቀ፣ አላገጠ። ሴምና ያፌት ግን የአባታቸውን ነውር ሸፈኑ። ነውር የሚከልል ትውልድን ነው መፍጠር ያለብን። አገልግሎት ላይ ያለን ሰዎች የወንድሞቻችን እንደው ይሄ የተነሳው point ነውር ነው እያልኳቸው አይደለም፣ ምሳሌ ነው። ነውር እንኳን ቢኖር በመካከላችን ፈለገ አትናቴዎስ ነገ ቢወድቅ በሆነ ስህተት በሆነ ኃጢአት እንደው ቢገኝ ቢበድል ነው የምላችሁ። ፈለገ አትናቴዎስ እንዲህ ሆነ ብሎ እኔ ላይ ከማልገጥ ይልቅ ነውር የሚከልል ትውልድ ነው መፍጠር ያለብን። እኛ እርስ በርሳችን ነውር የምንከልል ሰዎች ስንሆን ከኛ ስር ያለውም ሰው የወዳጁን የጠላቱን ነውር ከላይ ሆኖ ክርስትና ያስብለው።
ድምፅህ ይርቃል።
ድምፄ ራቀ። አሁን እኔ አይታወቀኝም እኮ ነገር ይሰማል ድምፄ አሁን?
ይሰማል።
እሺ መልካም። እና መንፈሳዊነትን ልንላበስ ይገባል። ከዚች ከተወሰነች ጊዜ ጀምሮ የመጣ ነገር ነው። እንደገና እኔ እንደዚህ ይሄ ቡድን ምናምን ምናምን የሚባሉ ነገሮችን እሰማለሁ። እግዚአብሔር በሚያውቀው እኔ ቡድን እስካሁን እንዳለ አላቅም። ካለም ግን በቤተ ክርስቲያን አንዲት ህብረት ናት ያለችው፣ እሱም የክርስቲያኖች ህብረት፣ በቃ ሊኖርም የሚገባው ያ ህብረት ነው። ከዛ ውጭ ግን እመኑ ልንገራችሁ፣ ከክርስቶስ ህብረት ውጭ ግን ወጥተን ሰዎች የየራሳቸውን ምልከታ ይዘው አንዱ አንዱን ነቃፊ ሆኖ የሚቀመጥ ከሆነ ግን እመኑኝ በዛ አገልግሎት ላይ እግዚአብሔር አይከብርም። በአገልግሎት ላይ ያለን ወንድሞች እባካችሁ ይሄን እናስተውል። የሚያምጽ ክርስቲያንን እየፈጠርን ነው። የማይታዘዝ ክርስቲያንን እየፈጠርን ነው። አንዱ አንዱን የማይሰማ፣ even ካህን የማይሰማ ትውልድን እየፈጠርን ነው። ካህን የማይሰማ ትውልድን፣ ዲያቆን የማይሰማ ትውልድን፣ እዚሁ platform ላይ ደግሞ ክህነቱን ባይኖራቸው መምህራን የሆኑ ትውልዶችን የማይሰማ ትውልድ እየፈጠርን ነው። አንዳችን ከአንዳችን፣ አንዳችን ከአንዳችን ለካህን የሚወራውን ነገር ካለማወቃችን፣ በአደባባይ የሚወራውን ነገር ካለማወቃችን፣ መንፈሳዊነት ከኛ በመራቁ የተነሳ የሚያምፁ ክርስቲያኖችን እየፈጠርን ነው። መንፈሳዊ ክርስቲያኖችን ልንፈጥር ነው ግን የሚገባው። መንፈሳዊ ክርስቲያኖች እንዴት ነው የምንፈጥረው? ህይወታችንን መንፈሳዊ በማድረግ፣ መንፈሳዊ በማድረግ። አገልግሎት ላይ ያለን ወንድሞች ራሳችሁን ፈትሹ። ስለ እውነት ነው የምላችሁ። ሁላችንም ራሳችንን ፈትሽ። መንፈሳዊነት አለን ወይ? መንፈሳዊነት አለን ወይ? እውነት እንደው ኪዳን እናደርሳለን ወይ? እውነት እንደው ቅዳሴ ስናስቀድሳለን ወይ? እንዴ ከቅዱስ ሚስጥሩ ስንካፈላለን ወይ? እንዴ በንስሐ ተመላልሰን ስንቶቻችንን ከቅዱስ ሚስጥሩ ለመካፈል ራሳችን ያዘጋጀን? TikTok platform ላይ ቁጭ ብለን እንዲህ ሆኖ በዚህ ወጥቶ በዚህ ገብቶ ገሌ እንደዚህ ብሎ ከተባባልን በኋላ ሙያችን የት ነው? የምንውልበት ቦታ የት ነው? ከዛስ በኋላ እውነት መንፈሳዊነቱ እኛ ጋር አለ ወይ? TikTok platform ላይ የሚያውቁን ሰዎች ከዛስ በኋላ ከ TikTok በኋላስ ባለን personality በምን አይነት መልኩ ነው የሚያውቁን? ከ TikTok platform ስንወጣስ ምን አይነት ባህሪ ነው ያለን? ምን አይነት image ነው ያለን? ሁላችንም ይህንን አገልግሎት ላይ ያለን እህቶች፣ ወንድሞች ሁላችንም ልንጠነቀቅበት ይገባል። ጥንቁቅ ልንሆን ይገባል። ቅዱስ ጳውሎስ ሁልጊዜም ተዘጋጅታችሁ ኑሩ ያለው በነገራችን ላይ መንፈሳዊ ሕይወትንም ጨምሮ ነው። ፈለገ አትናቴዎስ አገልጋይ ከሆነ ውጭ ወጥቶ ሲመገብ እንኳን ቁጥብ መሆን አለበት፣ መጠንቀቅ አለበት። ለምን? ለሰው መጥፊያ ከምትሆን ይልቅ በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ስለሚል መጽሐፍ። ለምን ሰው እኔን እያማ ይስታል? ሐሜት በራሱ ትልቅ ኃጢአት ነው። ሰው እንዲስት አደረግኩት ማለት ነው። በማይገባ ቦታ በመዋሌ፣ የማይገባ ነገር በማድረጌ ሰዎች በእኔ እንዲስቱ አደረግኩኝ ማለት ነው። አያችሁ፣ ያ ምናልባት የኔ personality ላይሆንም ይችላል፣ ግን የማይሆን ቦታ በመገኘቴ በራሱ ሰዎች እንዲስቱ አደረግኩኝ። በቃ የቤተ ክርስቲያኒቱ አገልጋዮች ለካ እንደዚህ ናቸው እንዲባል አደረግኩኝ። እና መጠንቀቅ አለብን። መንፈሳዊ ክርስቲያኖችን እንፍጠር። ራሳችን ህይወታችን መንፈሳዊ እናደርግ። በቃ ህይወታችን መንፈሳዊ እናደርገው። እንደገና ደግሞ እመኑ ልንገራችሁ፣ የትኛውም አይነት አገልግሎት የሚከብረው በመንፈሳዊነት ስናገለግል ብቻ ነው። ቂም ለቂም ተያይዛችሁ በ TikTok platform ላይ ቁጭ ብላችሁ የእግዚአብሔር ቃል እንዲህ ይላል እንዲህ ይላል የምትሉ እህቶች ወንድሞች፣ ስለ እውነት ሞኝነት ነው። አትርከሙ። በቃ በመጀመሪያ ከተቀያየማችሁ ሰው ጋር ይቅር ተባባሉ። በመጀመሪያ ከልብ ይቅርታ ደግሞ እንደው ከአንገት በላይም አይደለም። በመጀመሪያ ከአንጀት በስነ ስርዓት ከአምላካችሁ ከክርስቶስ ምሕረትን የምትጠብቁ አማኞች ከሆናችሁ እናንተ በመጀመሪያ ለዛ ሰው ይቅርታን አድርጉ። በቃ እንደው ድምፄን ከፍ አድርጌ ስለተናገርኩ፣ እንደው አንተም የዛን ሰዓት ስለተናገርከኝ እና ስትናገር እኔ የማይሆን ነገር ስለመለስኩ ይቅር በለኝ። አዎ ያንን ፍቅርን አሳዩ። በታች ላለው አማኝ ያንን ፍቅር አሳዩ፣ ያንን ትህትና አሳዩ፣ ያንን ይቅር መባባል አሳዩ። ከዛ በኋላ ይደርሳል። የእግዚአብሔርን ቃል በደንብ አድርጎ መጽሐፍ ላይ የተጻፉትን የአባቶቻችንን ትምህርት ማብራራት ከዛ በኋላ የሚደርስ ነገር ነው። በመካከላችን ፍቅር ሲኖር ያኔ ነገሩም ግልጽ እየሆነ ይሄዳል። ያው ቅዱስ ጳውሎስ ብሎታል አይደለም? ዕውር ባበራ፣ ጎባጣ ባቀና፣ ድውይ ብፈውስ፣ የመላእክትን ቋንቋ ስንኳ ብናገር ፍቅር ከሌለኝ ግን ከንቱ ነኝ ብሏል። ስለዚህ ከንቱ ነን። ይህንን ደፍሬ መናገር እፈልጋለሁ። ሁላችንም ከንቱ ነን። ባጭሩ በጎጥ ዓይን እየተያየን የምናገለግል ሰዎች TikTok platform ላይ ከንቱ ነን፣ ከንቱ ነን፣ ከንቱ ነን። ሁላችንም መልሰን በዚሁ ቂም እንደተያያዝን ይቅር ሳንባባል ነገ ከነገ ወዲያ ቤተክርስቲያን ገብተን የምናስቀድስ ኪዳን የምናደርስ አማኞች ከሆነን ከንቱ ነን። ስለዚህ አገልግሎቱ እግዚአብሔር የሚገኝበት መንፈሳዊ እንዲሆን ከፈለግን ራሳችን መንፈሳዊ እናደርግ። አገልግሎት ላይ ያለን ወንድሞች ራሳችን መንፈሳዊ እናደርግ።
የፕሮቴስታንት ወንድሞቻችን ከንቱ ጩኸትን ቢጮሁ በመካከላቸው እግዚአብሔር ስለሌለን ኖሮ ማያቅ፣ አሕዛቦችም ልክ እንደዛው በመካከላቸው እግዚአብሔር ኖሮ አያውቅ። እኛ መሃል ግን እግዚአብሔር ሁለትም ሶስትም እግዚአብሔር ያሳያችሁ። TikTok platform ለዚህ ላይ 400 ምናምን ሰው አለ። አምላካችን እግዚአብሔር ግን ሁለትም ሶስትም ሆናችሁ በንጹህ ልብ በፍቅር ማለት ነው፣ በመካከላችን ጎጥ፣ ጥላቻ፣ ዘረኝነት ሳይኖር፣ መጠላላት ሳይኖር፣ መጠላለፍ ሳይኖር ሁለትም ሶስትም ሆናችሁ ስሜን ብትጠሩ በመካከላችሁ እኔ እገኛለሁ ብሎ ቃል የገባልን አምላክ አባት አለን እኛ። እና ትንሽ ግን እኔ አንዳንዴ በተለይ አገልግሎት ላይ ያለን ወንድሞች ይሄንን እያወቅን ቃሉን እያወቅን ከቃሉ ስንርቅ እንደው ትንሽ ያስጠይቃል። እንደ ካህኑ ዘካርያስ ማለት ነው። ካህኑ ዘካርያስ ካህን ነው፣ አገልጋይ ነው፣ ወንጌል ሰባኪ ነው። አብርሃም በእርጅና ወራት እንደወለደ ያውቃል። ግን ቅዱስ ገብርኤል መጥቶ በእርጅና ወራት እግዚአብሔር ደስ ይበል ልጅን ሰጥቷል፣ ስሙን ዮሐንስ ትለዋለህ ሲለው ግን እንዴት ይሆናል ያለ ሰው ነው። You see፣ ቃሉን እያወቀ የሚያስተምረውን ቃል እያወቀ ዘካርያስ ለአብርሃም የተደረገለትን ነገር እያወቀ እግዚአብሔር አምላክ በአብርሃምና በሳራ ሕይወት ላይ ያደረገውን ታምር እያወቀ ካህን ሆኖ ሳለ የእግዚአብሔር አገልጋይ ሆኖ ሳለ ግን ተጠራጣሪ ሆኖ ተገኘ። በዚህም የተነሳ ከመልአኩ ቁጣን ተቀበለ። ስለዚህ በመንፈስ ሕይወትም ላይ ደግሞ ቃሉ ምን እንደሚል እያወቅን የአባቶች ትምህርት ስለ ፍቅር ምን ይላል? እንደው አንዳንድ ጊዜ ይህቺን ረገብ እናድርጋትና ስለ ፍቅር ምን ይላል? ስለ ትህትናስ ምን ይላል? የአባቶቻችን ትምህርት እንደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ፍቅር ምንድን ነው ያስተማረን? ስለ ትህትና ምንድን ነው ያስተማረን? ቅዱሳን አባቶቻችንስ ስለ ይቅርታ ምን አስተምረውናል? ስለ መንፈሳዊ አገልግሎት ምንስ አስተምረውናል? ይሄንን ልናቅ ልንረዳ ይገባል። ከእናንተ የሚበልጠውን ሰው ልታከብሩ ግዴታ ነው። በነገራችን ላይ whatever ምንም አይነት personality ኖረው ከእናንተ የተሻለ መንፈሳዊ አሰረ ክህነት ያለውን ሰው ልናከብር ግዴታ ነው። ዲያቆንም ከሆነ በምዕመናን ወገን ሆናችሁ የምታገለግሉ ወንድም እህቶቼ እናንተም ልታከብሩት ይገባል። ዲያቆኑንም፣ ዲያቆኑ ደግሞ ካህኑን፣ ካህኑ ደግሞ ቆሞሱን፣ ቆሞሱ ደግሞ ጳጳሱን፣ ጳጳሱ ደግሞ ፓትርያርኩን ግዴታ ነው ልናከብር። ገድለ ዜና ማርቆስ ላይ ይናገራል። ገድለ ዜና ማርቆስ ላይ የጻድቁ አባታችን የአቡነ ዜና ማርቆስ ቅዱስ አጽማቸው ባለበት ላይ የቤተ ክርስቲያኒቱ ካህናት ለቅዳሴ እየተዘጋጁ ሳለ ከግብፅ አገር ያለ አንድ ሊቀ ጳጳስ የጻድቁ አባታችን በረከት ለማግኘት መጥቶ ነበርና እርሱን ንቀውት ከእርሱ መስቀል አንሳለምም ብለው በመንፈሳዊ አገልግሎት ላይ ክርስቲያኖች ወንድሞቼ እንደው ካህናት አገልጋይ አባቶቻችን ወንድሞች ዲያቆናት ወደ ቅዳሴ ወደ ኪዳን ከመግባታቸው በፊት የግድ ቡራኬ መቀበል አለባቸው። ካህን ካለ ከካህኑ፣ ቆሞስ ካለ ከቆሞሱ፣ ጳጳስ ካለ ከሊቀ ጳጳሱ፣ ፓትርያርክ ካለ ከፓትርያርኩ ቡራኬ መቀበል ግዴታ ነው፣ ግዴታ ነው። ነገር ግን የዛን ሰዓት እነዚህ አባቶች ያንን የግብፅ ሊቀ ጳጳስ ንቀው አቃለው ቡራኬ ሳይቀበሉ ወደ ቅዳሴ ሊገቡ ሲሉ ይላል የጻድቁ አባታችን ገድል ላይ ጻድቁ አባታችን አቡነ ዜና ማርቆስ ከቅዱስ አጽሙ ላይ ዳግም ተነስቶ ገሰጻቸው ይላል። ስለምን ከሊቀ ጳጳሱ ቡራኬ ሳትቀበሉ ቅዳሴ ገባችሁ ብሎ። እና እባካችሁን እኛም ላይ ስንት የቅዱሳን አጽም እየጮኸ ይሆን? ፍቅር አተን ቃለ እግዚአብሔር ስናስተምር ተጠላልፈን እንደው እንደዚህ እንደው ቃለ እግዚአብሔር ልናስተምር ስንሞክር አንዳችን አንዳችን በጥላቻ እያየን የእግዚአብሔርን ቃል ልናስተምር ስንሞክር ስንት የቅዱሳን አጽም እንደው እየጮኸብን ይሆን? እና እንደው ነገር አላርዝም። መንፈሳዊ ሕይወት ይኖረን ሁላችሁንም አገልጋይ ወንድሞቼ፣ እንኳንም እናንተ ኖራችሁ፣ እናንተ በመኖራችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ TikTok platform የሚጠቀም የቤተክርስቲያኒቱ አማኝ ስለ እምነቱ ማወቅ መረዳት ቻለ። በምንፍቅና ላይ በጨለማ ሕይወት ውስጥ የነበሩ አሕዛብ የነበሩ ነፍሳት ሁሉ እግዚአብሔር ይመስገን፣ እግዚአብሔር ለእናንተ በሰጠው ጸጋ ጸጋችሁን ተጠቅማችሁ እንዲመለሱ ምክንያት ሆናችሁ።
ድምፅህ ራቅ እያለ ነው።
እሺ። እና እባካችሁን እባካችሁን መንፈሳዊነትን እንላበስ፣ መንፈሳዊ ክርስቲያኖችን እንፍጠር፣ ህይወታችን መንፈሳዊ እናደርገው። እንደው አለ አይደለ በመካከላችን ያለውን ፍቅር ሰላም እንዲመልስ እንደው ጸሎትም እናድርግ እና አገልግሎታችን መንፈሳዊ እንዲሆን ራሳችን ህይወታችን መንፈሳዊ እናደርገው። አገልግሎት ላይ ያለን ወንድሞች ይህንን ልናስተውል ይገባል። የኔ መልእክት ይሄ ነው። በዚህ አጋጣሚ ይሄን እንድናገር mute ያላረጋችሁ ሰዎች mute አድርጉ please። የምታስገቡ ሰዎችም ሲገቡ mute አድርጉ። እና ጸሪም ይሄንን ሀሳብ እንድናገር እውነት ለመናገር ይሄንን ሀሳብ እንድናገር እንዲህ እንድናወራም እንደው እድሉን ስለሰጠሽኝ አመሰግናለሁኝ።
እና ሁላችሁም እህቶቼ ወንድሞቼ እግዚአብሔር ይመስገን እናንተ በመኖራችሁ ይሄ ሁሉ ነገር ተፈጥሯል። ግን ደግሞ የጎደለችዋንም ደግሞ ጉድለት የምንፍቅ አማኞቹ እንሁን። ራሳችንን እንካድ። እንደው የየራሳችንን ትንንሽ church አንክፈት አንክፈት። ሁላችንም የየራሳችን ትንሽ church አንክፈት። እኛ በክርስቶስ ክርስቲያን ነን። ክርስቶስ በደሙ የመሰረታት ቅድስት ቤተክርስቲያን ውስጥ ያለን አማኞች ነን። ክርስቶስ በአለት ላይ ያጸናት፣ በዚህች አለት ላይ የጸናች ቤተክርስቲያን ላይ ያለን እግዚአብሔር ይመስገን። እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስ ቢመጡ ዳግም የሚሳለሟት ቤተክርስቲያን ውስጥ ያለን አማኞች ነን እና መንፈሳዊነትን እንላበስ። አምላካችን እግዚአብሔር ለሁላችን ማስተዋሉን ጥበቡን ይስጠን። በአደባባይ የሚወሩና ለካህን የሚወሩ ነገሮችን እንለይ። ህይወታችን መንፈሳዊ እናደርገው። ያስቀየመንን ሰው ራሳችን ይቅርታ እንጠይቅ። ምክንያቱም ቂም በመያዝ አንድን ሰው በመጥላት እርስ በርስ በመገፋፋት የሚከብር አምላክ ስለሌለን ከንቱ ጩኸት ነው የምንጮኸው። ስለዚህ ጩኸታችን ከንቱ እንዳይሆን አምላካችን እግዚአብሔር ይርዳል። ለሁላችን ፍቅሩ መተሳሰቡን ይስጠን። እግዚአብሔር ይስጠልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን መምህርዬ። በዕለተ ሰንበት ይሄን የመሰለ ምክር ትምህርት ስለሰጠህን እግዚአብሔር ይስጥልን፣ እናመሰግናለን። አሁን እኔ ብዙ ጊዜ የለኝም። የምትናገሩ ካላችሁ ቶሎ ቶሎ ጠቅልሉና እኔም ልወጣ ነው።
እግዚአብሔር ይስጥልኝ።
ዲያቆን እየተሰማ አይደለም። ይሰማችኋል? ሳሚ የዲያቆን
አይሰማም።
ይቆራረጣል።
ማን አይደለም፣ ድምፁ እንዲሰማ ያስተካክሉ።
ደሊላዬ የምትከፍቺ ከሆነ ወደ አንቺ ይመጣል ምእመኑ።
እሺ ጸድዬ፣ ዲያቆን ፈለገ ማቴዎስ ሰላም ብያለሁ። ስላገኘሁ ደስ ብሎኛል። እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልን። እግዚአብሔር በእርሱ ላይ አድሮ ብዙ ተናግሮናል። እንግዲህ እግዚአብሔር ልብ ካላችሁ ስሙ። እዚህ ጋር 400 ምናምን ሰዎች ብዙ ትምህርት ተምረናል። እግዚአብሔር ይመስገን እና በጣም አመሰግናለሁ። እሺ ጸድዬ በቃ ከፍታለሁ። አንቺም ነሽ። ዛሬ በስላሴ ዙሪያ ነው መሰለኝ ውይይታችን።
አዎ እሺ፣ እሺ እኔ ልወጣ ነው ግን እመጣለሁ፣ እቀመጣለሁ። እሺ ገሊላዬ በርቺልን አንቺ። እናመሰግናለን። ጸብን የምትዘሩ ደግሞ ምዕመናን እባካችሁ ተው፣ ቪዲዮ የምትሰሩብን ምናምን። ነገ እኮ አንድነት ይመጣል፣ መታረቅ ይመጣል። እንታዘባችኋለን። በጣም ብዙ ሰው ታዝቤያለሁ እና ለአንዱ ለአንዱ የወገናችሁ እያስመሰላችሁ የባሰ እያሰፋችሁት ነው። ብታርፉ ይሻላል።
እንዴት ነሽ ጸድዬ?
አብይ ሰላም ነው?
አለው። ስልጣኔ እንዲመለስልኝ ነው የገባሁት።
እሺ፣ ኧረ መልሳለሁ መልሳለሁ።
እና ጸድዬ
ስልጣን ብታጪ እዚህ
አልቀመጥም።
አይ የስልጣን ጥማት ይላል።
አታይም ኢትዮጵያ በለስልጣን ተብሎ ምን እንደሚደረግ እኔና አንቺ ደግሞ እዚህ እንጀምራለን። እዛ እና እዛ ከፍተን ጸድዬ።
አቤት።
እባካችሁ YouTuber ኦችም እንደዚህ እንትን እንዳይሆኑ ለመናገር ነው፣ ወገንተኛ እንዳይሆኑና የሁሉንም ትምህርት ቀድተው ቢያስቀምጡልን። YouTube ላይ ፈልገን ስላጣ ነው የአንዱ ተቀምጧል የአንዱ አልተቀመጠም። እና እዚህ የምትሰሙ YouTuber ኦች ካላችሁ shame on you፣ እንደዚህ ማድረግ የለባችሁም። የአንዱን ቀድታችሁ ታስቀምጣላችሁ፣ የአንዱን አታስቀምጡም። እናንተም ናችሁ አንድ የምትለያዩት። እንደዚህ አይነት ስነ ምግባር ብታቆሙ ይሻላችኋል እናንተም ማለት ነው። YouTuber ኦች።
YouTuber ኦችማ ይሸቅሉባቸው፣ ይሸቅሉ ይሸቅሉ።
መቼ ይሸቅላሉ? ከአንዱ
ፎቶዬን የምትለጥፉ ኦርቶዶክሳውያን ታሳፍራላችሁ። እኔ መምህር ነኝ፣ እኔ ጴንጤዎች ሲፖስቱኝ ነበር። ምን ቤት ናት ኦርቶዶክሳውያን ዩቲዩበሮች የእኔም ፎቶ ከመዝሙር ያሬድ ጋር ከመምህራኖች አጠገብ አድርጋ።
ደግሞ ጻዲ መንገብ በሰራች ብዬ።
ኧረ ተው፣ እኔ መኪና የለኝም፣ አታፈምሱኝ፣ በእግሬ ልሂድ።
ተው ተው ተው፣ ልጅቷን ገና በጋሪ ራሱ ነው መሄድ አልጀመረችም። ተው ተዋት እና ጸዲ
Famous famous አድርጎኛል።
እንትን ያለሽም ብፁዕ ገባ። ብፁዕ እንዴት ዋልክ? እንዴት አደርክልኝ? ብፁዕ።
አቤት አቤት።
እንዴት ነህ ብፁዕ? ይሰማል ይሰማል? አሁን እኔ
ይሰማል ይሰማል። አዱ ማጠቃለያ እየሰጠች እኮ ነው።
አዎ።
በዚህ ፍጥነት ፍቅሩ የሚባል ሰው ቪዲዮ ሰርቶብናል። በዚህ ፍጥነት ኧረ ተውን በሏቸው እስኪ ተፋቱን፣ ተፋቱን።
ተፖስታል ደግሞ እኮ ብዙ ራሱ ፈመስክ እኮ።
ኧረ ይፋቱን እስቲ በቃ። አሁን የመምህርን ኦዲዮ ቪዲዮ ቆርጦ ለቆት በውስጥ ይስቁብናል።
ይቅርታ ባሮክ፣
በቃ ተፋቱ እባካችሁ ተፋቱን። በቃ መናፍቃን ተፋቱን። መናፍቃን ማን ነው? እሺ ከሃዲያን ማለቱን እንተውላችሁ። እሺ መናፍቃን ተፋቱን።
እኔ የመረረኝ የዩቱበሮች ነገር ነው።
ክርስቲያኖች ናቸው።
ዩቱበሮች የኛዎች ናቸው በጣም እንትን የሚሉት subscribe እንዳይጎልባቸው ሰውን ሰውን እያዳሉ የሚፖስቱት ለ subscribe ብለው።
እኛም ራሳችን እንከፍታለን ዩቲዩብ።
በእውነት እኔ የሰሞኑን የታላቁን ብፈልገው ብፈልገው የቱኛው ጋር ላገኘው ብታይ።
ባሮክ ገባልሽ እንግዲህ።
ባሮክ።
መከሪ ነው።
አረ ዩቱበሮች መከርልኝ ባሮክ።
ግን አዱ ይቅርታና ሁላችሁም ሰላም ብያለሁ። እንዴት አላችሁ? እንደየሰዓታችሁ አቆጣጠር እንደነጋላችሁ፣ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁ ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሁላችሁንም እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን ብያለሁ። እና ጸድዬ፣ አንድ ሃይማኖት፣ ሳሚ፣ አዱ፣ ብፁ፣ ኤልሲ፣ ተሙ ሁላችሁም ሰላም ብያለሁ። እንዴት አላችሁ?
እግዚአብሔር ይመስገን። ባሮክ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ አዱዬ ምን ማለት ነው? ማለት የአንዱ ትምህርት ተቀምጧል፣ የአንዱ ትምህርት አልተቀመጠም ሲባል by the way ቤተክርስቲያን አንዲት ናት፣ ትምህርቷም የጠራ ነው እና ሁለት ትምህርት ያለን እንዲመስል ማለት ዩቲዩብ ላይ መቀመጡ በራሱ ምንድን ነው? አሁን ይሄ እኮ አሁን ይሄ የሁላችን መረዳት አለ አይደለ? ይሄ አሁን በአባቶች ይታረምና okay አንድ ትምህርት ይሆናል አይደል? ያን ሰዓት ላይ ዩቲዩብ ደግሞ የያዘው እንትን ይላል። ለብዙዎች ሁለት ቆይ ያልሽ ልጨርስና ትቀጥያለሽ።
አይደለም።
እሺ ቀጥይ፣ እኔ ልስማሽ።
No አይደለም። ትምህርት ሲሰጥ በየቤቱ የተሰጠው ትምህርት ይለጠፋል፣ ዩቱብ ላይ ይቀመጣል። ዩቱበሮች አሉ፣ ይቀዳሉ፣ እንትን ያስቀምጣሉ። አሁን እዛም የተሰጠነው ትምህርት እየተነጻጸረ እዚህም እየተሰጠነው ትምህርት ያው እዛ እዚህ ስለተባለ በእነሱም ሲነገር እዛ እዚህ እየተባለ ስለሆነ ማለት ነው። ስለዚህ ለምንድን ነው እዚህ የተማርነው የማይፖስቱት የማይለጥፉት? ሳይቀዱት ቀርተው አይደለም፣ ዩቱበሮች ናቸው። ግን መርጠው የሚቀዱት አንዱን ትምህርት ነው። ሰው ከሁለቱም ወገን ያለውን እያስተያየ የሚወስደውን ይወስዳል። ገባ? ስለዚህ የአንዱን ብቻ እንደ ቡድንተኝነት ተለይቶ የአንዱን ብቻ ይፖስቱታል፣ የአንዱን ብቻ ዩቱብ ላይ ይለቁታል። ከዛ ሌላውን ግን ignore ያደርጋሉ። ለምን ይሆናል? ጉዳችሁ ይጥፋ ደግሞ።
ይኸውልሽ አዱዬ ምን መሰለሽ፣ አሁንም ወደ ውስጥ ጥልቅ ነገር ጋር ሳንገባ ያው ጥሩ ነገር ሲናገር ነበር፣ ፈለገም እየሰማሁት ነበረ። መጨረሻ ላይ አካባቢ ብመጣም ግን አሁን ለምሳሌ የሁለቱም አይነት ትምህርቶች ለምን አልተቀመጠም ሲባል ይሄ ሁለት አይነት ነገር ይሄ አሁን ለሚሰራብንም ፖለቲካዎችም ተጋላጭ እንድንሆን ያደርገናል። Okay ሁለተኛ ነገር ደግሞ እነዛም ዩቲዩበሮች ይኸውልሽ በደንብ ስሚ። እነዛም ዩቲዩበሮች ደግሞ ሁላችንም የየራሳችን እይታ አለን አይደለ? የየራሳችን ደግሞ የመቀበል እንትን አለን። ያኛው ትምህርት ደግሞ ተቀብለውት ሊሆን ይችላል። ስለዚህ ይሄ ትምህርት ይሄኛው በዚህ በኩል የተላለፈው ይጠቅማልን ብለው ደግሞ አስበውም ሊሆን ይችላል። አሁን ይሄንኛውም እንዲህ እያለ ግን ልንወቅሳቸው አንችልም። ለምን ብዙዎች እንዲማሩ ያደረጉ ናቸው። እኔ አላቃቸውም ዩቲዩበሮቹን ጌታ በሚያውቅ ማን እንደሆነ አላቅም፣ ምን እንደሆነ አላቅም። ግን ብዙ ጊዜ debate ኦችን ለሰዎች የሚጠቅሙትን ነገሮችን ያስቀምጣሉና እነርሱ እነ ሄሉዬ እየቆራረጡም ደግሞ የሚለቁ አሉ አይደለ? እየቆራረጡም ደግሞ የሚለቁ ደግሞ አሉ አይደለ? እነ ሄሉ እነ ሮሚ የሚሰሩት ስራ ቀላል አይደለም። ስለዚህ ትንሽ ድካማቸውን ከንቱ ባናደርገው እና እነርሱ መብታቸውን የፈለጉትን ትምህርት ማስቀመጥ ይችላሉ።
ግን ይሄ ነው መከፋፈል የሚያመጣው። ፓሮክ የተረዳ
ምኑ ነው መከፋፈል? እስኪ አዱ ምንድን ነው መከፋፈል?
የአንዱን አሁን ተነግሮን አሁን ወደ ውስጥ አንግባበት እንጂ አንዱ ለአንዱ እንትን እያለ ነው። ሁሉ በመሰለው ነው እየሄደ ያለው አይደለ? ግን አንተ ፍትሃዊ የምትሆነው የሁለቱንም ነገር በቃ ፍትሃዊ አንተ ስትሆን የሁለቱንም ወገን ታስቀምጣለህ።
ምርጫ አይደለም። ይኸውልሽ አዱ ይሄ እኮ ምርጫ ጉዳይ አይደለም እንዴ፣ ትምህርት ነው። ለምንድን ነው እንዴ?
ትምህርት ነው እኮ፣ ትምህርት ነው። ይኸውልህ
ሁለት አይነት ትምህርት የለማ።
የለም። ግን ሁለት አይነት ትምህርት የለም ካሉ ካሰቡ ማስቀመጥ ይችላሉ።
እኮ ሁለት አይነት ትምህርት
ቤት እየሄደው ቀርተው ያስቀምጡ አይደል እንዴ? ይሄ ነው ልክ ይሄ ነው እኛ የምናረገው መከፋፈል። አሁን ስለ እነ ሄሉ ስለ ሮም የተናገርከው እዛ ጋር ያልደረስኩም። እነሱ በሚያምኑበት ያምናሉ፣ እኔ በማምንበት አምናለሁ። እኔ በተረዳሁት ማለት ነው። ግን የሆነ ነገር ትልቅ platform ላይ ስትለቀው ግን ወገንተኝነት ሳይኖር የሁለቱንም ትምህርት ብትለቀው ሁሉም ሰው ኬት የመጣ ኬት የመጣ ነው ብሎ አመዛዝኖ ይረዳል።
አዱ ልጠይቅሽ ጥያቄ ቆይ፣ የእኛ ትኩረት ወይም ማዕከል መሆን ያለበት ካስተማሪያቸው ነው ከአስተማሪዎቹ ነው ከትምህርቱ
ትምህርት ላይ ትምህርቱን እኔ እኮ ያወራሁት እኮ ሰውን አይደለም ትምህርቱን።
ጥሩ፣ በጣም ጥሩ። ስለዚህ የቤተክርስቲያን ትምህርት ደግሞ አንዲት ነው። ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን አንዲት ቤተክርስቲያን ነች አይደለ? ኩላዊት ሐዋርያዊት ነች አይደለ? ስለዚህ እቺ ቤተክርስቲያን ደግሞ ትምህርቷ የጠራ ትምህርት ነው አይደል? ከዛ ይኸውልሽ ቆይ፣ ከዛ ያንን ትምህርት okay፣ ሁለት አይነት ትምህርት የለማ፣ ሁለት አይነት እይታ ሊኖር ይችላል። እንደዚህ አይነት እይታ ምናምን ብለው ወንድሞች በየራሳቸው ተናግረዋል። ትክክለኛው ትምህርት ደግሞ እናንተ እንድትለዩ እንድታነቡ ደግሞ resource ብለው ምንጭ ብለው ያሉትን አስተላልፈዋል። ከኛ የሚጠበቀው ምንጩን አጣርተን አይተን የትኛው ነው የቤተ ክርስቲያን ትምህርት የሚለውን አይተን ከዛ ወንድሞች አንድ የሚሆኑበትን ነገር ማቅረብና ማስተካከል ይሻላል ወይንስ ሁለት አይነት ሁለቱም ትምህርት ይቀመጥልን ብለን ስንል ምን ማለት ነው? እኔ ትንሽ ግራ ያጋባል። እኔ በጣም እውነት ለመናገር
ሁለቱንም እኮ ሰምተህ እኮ ማመዛዘን የአንዱን ብቻ ሳትሰም እንትን ሳትል የተለያዩበት የራሳቸው ነገር አለ አይደለ? እዚህ ጋርና እዚህ ጋር ሆነው የሚያወሩት አሁን ፈለገ አውርቶ ወደ ሌላ አንግባና ግን እንትን አንሁን ነው። እኔ በቃ ቡድንተኛ አንሁን ነው የኔ አጭር ቃል ለዩቱበሮች።
የትኛው ነው የቡድንተኛ ንግግር? ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
እንትና ዩቱበሮችን የተናገርኩት እንትን ቡድንተኛ አትሁኑ ወይ የአንዱን ለቃችሁ ሁለቱንም ልቀቁ ነው ያኔ የአጭር ቃል የኔ ልትናገር።
አዱ አሁን እሺ፣ የትኛውን የቡድንተኝነት አሁን ንግግር አሁን ከራስሽን እስኪ እንደትታዘቢ ነው እንደው በጌታ
እኮ እኔ የምልህ እኮ ዩቱበሮችን እኮ ነው የምልህ እኔ።
በጌታ እሺ በቃ ለማንኛውም
ይቅርታ ይቅርታ። ይቅርታ። ይሰማል።
እያወራን ነው ሳሚዬ፣ አንዴ እያወሯት ነው።
አይ ጣልቃ ለመግባት እሺ እሺ
ትገባለህ አንድ ጊዜ ይቅርታ በጣም። እና ምን ልል ፈልጌ ነው። ለማንኛውም እዚህ ጋር እየለፉ ያሉ ዩቲዩበሮች እንደዚህ ቪዲዮ እንትን እያሉ ያሉ ሰዎች ስላሉ እነርሱን በበጎ ሁኔታ ስማቸው ብናነሳ ነው ጥሩ። እነሱ የቤተ ክርስቲያን ትምህርት የትኛው ነው የሚለውን በራሳቸው ይገመግማል። አሁን አንቺ የሚያሹ side አለ አይደለ?
እኔ ምንም side አያዝኩም። እኔ ሁለቱንም መማር ፈልጌ ዩቱብ ላይ ስገባ አንድ የለም።
አንብቢ። እኔ መጽሐፎች ከፈለግሽ እኔም እንትን recommend አደርግሻለሁ።
ደግሞ የበለጠ በተማሪዎች የሚገባ ደግሞ አስተማሪ በደንብ ፍትፍት ሲያደርግ ደስ ይላል። እኔ እንደዛ ስለማምነው ዝም ብዬ ሳነበው ብዙ እኔ እንትን አይለኝም። በአስተማሪ ስማር ነው ደስ ብሎኝ የሚገባኝ። ለዛ ነው። ባሮክ ለምን ትጨምቀኛለህ?
አል እኔ ልጨምቅሽ አሁን ሳይሆን እውነት ለመናገር እውነት በጣም ነው የሚያስከፋው። እውነት እንደዚህ ሲሆን
ለምንድን ነው የሚያስከፋው?
ትምህርት ስንት ነው ባሮክ? የቤተክርስቲያን ትምህርት ስንት ነው?
ስንት ትምህርት ሊኖር ይችላል
እኮ ንገረኝ። ስንት ነው ያለው? ሁለት ትምህርት አለ። ይሄንን አዳምጪ፣ ይሄንን አዳምጪ ይባላል እንዴ?
እኔ አየህ አንተ ራስህ ዝም ብለህ መተህ እንዳመጣልህ ለመናገር ነው የገባኸው። በጌታ ስም እኔ የገባሁት ሁለት ትምህርት የላትም ቤተክርስቲያንን ብዬ ነው የገባሁት። አይደለም አዱዬ? እኔ ያልኩት ምን ነበር?
አይ አሁን እኮ ከአንተ እኛማ ከቅድም ጀምሮ ከጠዋት ጀምሮ የነበረ ነው።
ኒቆዲሞስ እሺ አንዴ ዝም በል፣ አንዴ ዝም በል። ይቅርታ፣ በጣም ይቅርታ አድርግልኝና ወንድሜ ታላቅ ልትሆን ትችላለህ፣ አከብርሃለሁ። ግን እንደው አዱዬ እኔ ምንድን ነበር ያልኩትኝ?
አዎ ባሮኬ ልክ ነው። ሁለት ትምህርት የላትም አንድ ትምህርት ነው።
በቃ ለምንድን ነው ለመናገር የምትቸኩሉ? ምንም ሳታጣራ ሳይገባ ሳትኖር፣ ኧረ ደስ አይልም እንደዚህ በእውነት
እኛ የኛ እኮ የኔና የብሩኬ እኮ እንትን ለምን ከአንዱ ከአንዱ ይለያል ነው፣ ገባህ? የኔ ችግር ለምን YouTuber ኦች ሁሉ እስከዛሬ መናፍቅንም ቤት አንድ አይቀራቸውም እያንዳንዱን እየፖሰቱ ዛሬ ግን ሲመጣ ተለይቶ ይፖሰታል ነው የኔ ችግር። እና መማር የፈለገ እኔ አሁን ለምሳሌ ከሁለቱም መማር የፈለኩትን ላገኝ አልቻልኩም። ይሄ ደግሞ እነዛ ጋር የሚያሳየው ወገንተኝነት መሆናቸው እና ልክ አንሁን ነው እኛንን እንትን ያኔ መነሽ እንትናችን የምናባብሰውም YouTuber ኦችም እናንተም ኃላፊነት አለባችሁ ነው ማለት የፈለኩት። ጸብ የለም።
ለማንኛውም
ባሮክዬ ካጠፋው
ግን እነዚህ YouTuber ኦች ይቅርታ አድርጉልኝና እነዚህ YouTuber ኦች እኮ ይሄ ውዝግብ ሳይነሳ በፊትም የዚህን ወገን ብቻ ነበር የሚያስተላልፉትና ያኛውን ወገን ሲጀመር follow ላያረጉት ይችላሉ። አናቃቸውም እኮ አይደል? ሲጀመር ያንን ባላወቅንበት ሁኔታ የአንድ ወገን ማለት ይከብዳል። ምክንያቱም ምንም ልዩነት ሳይፈጠር በፊት ራሱ ያኛውን ብቻ ነበር የሚያስተላልፉት እኮ።
ዶክተር ስመጠረ ለምን ኧረ ተይ በእናትሽ follow
Thumbnail ስታረጉ YouTuber ኦች እዚህ ስር ካላችሁ ቆንጆ ፎቶ ምረጡ። ቢያንስ አሪፍ አሪፍ ፎቶ ምረጡ።
እኔ ግን ባሮክ ከባሮክ ጋር እንዳታጣሉኝ።
ሁላችሁንም እጅጉን በክርስቶስ
ባሮኬ ካጠፋው ይቅርታ።
አይ በቃ intention ሽን ስለተረዳሁት ከክፋት እንዳልሆነ ስለገባኝ እንደዛ እንዳልሆነ ስለገባኝ ነውና እህቴ እኮ ነሽ እዴ እና እኔም ካጠፋው ይቅርታ እና ሁላችሁንም እጅጉን በክርስቶስ ፍቅር ወዳችኋለሁ። በቻለው መጠን ግን ሁላችንንም እከሌ ካስተማረ እከሌ ያስተማረው ትምህርት ምን ያህል ልክ ነው የሚለውን በገምገም ባለብን መልኩ ገምግም። አባቶች ምን ብለዋል፣ ቤተክርስቲያን ምን ትላለች እዚህ ትምህርት ላይ የሚለውን በራሳችንም ደግሞ ለማንበብ ምናምን እንሞክር እንጣር የሚለውን ላስተላልፋላችሁ እወዳለሁ እና ጸድዬ ስላስገባሽኝ አመሰግናለሁ።
እሺ ብሩክዬ እናመሰግናለን። በቃ እንዝጋው፣ በዚህ ይብቃ። ለትንሽ አትቀጥሉ።
ምናልሽ ጸድዬ?
ኒቆዲሞስ የሆነ ነገር ሊናገር ፈልጎ ነበር። እስቲ ኒቆዲሞስ የምትናገረው ነገር አለ? ብሩኬን ሳይሆን እንደዚህ ማስተያየት መስጠት ያፈ
እኛ ምንድነው የቤተክርስቲያን ትምህርት አሁን የሚያስተምሩ ወንድሞችም እህቶችም ያሉት የሚያስተምሩት ትክክለኛ የቤተክርስቲያን ትምህርት ከሆነ ሽል ከሆነ ይገፋል፣ ቂጣ ከሆነ ይጠፋል። ማንም በቤተክርስቲያን ስም መጥቶ ይነግድ ነበረ እና በጋሻውም ይነግዱ ነበረ። ግን ተለይተዋል። የቤተክርስቲያን ትምህርት እየለየ እያነጠረ ይሄዳል። ስለዚህ እየጠራ የሚሄድ ነገር ነው የቤተክርስቲያን ጉዳይ። ይሄን ለማለት ነው።
እሺ I think ሀሳብ ልስጥ ከተፈቀደልኝ።
ስጥ ስጥ።
እሺ አመሰግናለሁ። ያው እንደተባለው የቤተ ክርስቲያን ትምህርት አንድ ነው። ቤተ ክርስቲያን አንዲት ናት። ግን የተለያዩ ቤተ ክርስቲያን ውስጥም ሆኖ ትንሽ ከፍ ያሉ ሁሉ በየትኛውም እምነት ውስጥ የትልልቅ አባቶችን የሊቃውንትን ሀሳብ የሚፈልጉ ነገሮች ደግሞ ልዩነቶች ሊኖሩ ይችላሉ። ያ ልዩነት ግን መሰረታዊ ልዩነት አይደለም። እነዛን ነገሮች ወደዚህ platform በማምጣት በወንድሞች መካከል ልዩነት መፍጠር አንደኛው ደካማ ጎናችን ነው። ሁለተኛው ምንድን ነው? YouTuber ኦች የተባሉ አሉ፣ እዚህም TikToker ኦች አሉ። በመጀመሪያ ደረጃ ዩቲዩብም ሆነ ቲክቶክ የቤተ ክርስቲያን ሚዲያዎች ወይም መማሪያ ቦታዎችም አይደሉም። ይቅርታ አድርጉልኝና እዚህ አሁን ብዙ fallacy ዎች አሉ። የቤተ ክርስቲያን ስርዓትና ወግን ጠብቆም አይደለም፣ በጸሎት ተከፍቶ ብዙ ብዙ ነገሮች ይጎላሉ። ግን ያው ሰዎች busy ስለሚሆኑ ይህንን ቲክቶክ platform ብዙዎቹ ለመንፈሳዊ ሳይሆን ለዓለማዊም ነገር ስለሚጠቀሙት ወንድሞች እህቶች በዚህ ስለሚገኙ ተደራሽ እንዲሆን የተወሰኑ ቀናተኛ ወንድሞች እዚህ ያገለግላሉና አንደኛ ልዩነት ኖሮባቸው አይደለም። ብዙዎቻችን የምናራግበው process ኡን ነው፣ ሂደቱን ነው። እንዲህ በኃይለ ቃል ለምን ትናገራለህ አባታችንን ወይ እንደዚህ የሚለው ላይ content ኡ ላይ አይደለም። እና content ላይ ያሉ ነገሮች በእውነት ችግር ካለባቸው ወይም ደግሞ መልእክት ላይ ችግር ካለ በዚህ መልኩ አይደለም የምንማማረው። የት ነው? አንደኛ የንስሐ አባት አለን። ሁላችንም እንግዲህ ኦርቶዶክስ እስከሆንን ድረስ የንስሐ አባቶቻችንን እንጠይቃለን። በአቅራቢያችን ቤተክርስቲያን አለ፣ ቤተክርስቲያን ሄደን እንጠይቃለን። ብዙ platform አለን። እኛም እንደ መናፍቅ አይደለንም እና ከዚህም በኋላ በእውነት እንትና ይሄንን ለጠፈ የሚለጥፉም ወንድሞች ያሳዝናሉ። የእነሱን ሀሳብ አንዱ ሀሳባችንን ስለተቃወመ አንደኛው ደግሞ ሀሳባችንን ስለደገፈ ብለን የምንሄድ ከሆነ አንደኛ ክርስትና ሕይወት ነው፣ ሕይወት ደግሞ መኖር ነው። ስለዚህ የክርስቶስን ምሳሌ ማድረግ ነው እና በጣም ትህትና እጅግ ትልቅ መገለጫው የቤተክርስቲያን ትህትና ነው። ትህትና ከሌለን ምንም ነገር ብናስተምር ቅድም ፈለገ ወንድሜ ብሎታልና ትርጉምም አይኖረውም እና እዚህም ያለን ወንድሞች እህቶች discuss ማድረጉ የሚፈታ ይመስለናል፣ ግን አይፈታም። ከዚህ ውስጥ አሁን ጥሩ ጭንቅላት ያለው መልካሙን ነገር ይለቅማል። ይሄ ነገር ስለኔ ነው የተነገረው ብሎ ደግሞ negative ነገሩን አሁን ከዚህ ውስጥ ጸዲ ስትናገር የነበረው ነገር አለ። አሃ በቃ እሷማ እንትናን ለመንካት ብላ ነው ብሎ የሚሰው አለ እና ይሄ ቀና ልቦና ይዘን ካልመጣን በእውነት በፍጹም ፍቅር አንድ እንደሆነን በክርስቶስ አምነን ስጋና ደሙን የማንቀበል ከሆነ አስተምሮችን በመበተን ወንድሞችን በመለያየት እኛም ቤተክርስቲያንን አሳልፈን ለሌሎች ነው የምንሰጠውና አደራ እምላችሁ እንዲህ አይነት platform በውስጥ መዘጋጀትም ይችላል። ቴሌግራም ላይ መነጋገር ካለብን ልንነጋገር እንችላል። አስተምሮም ላይ ችግር ካለ እስካሁንም ድረስ ያልተመለሱ ጥያቄዎች ካሉ ትልልቅ ሊቃውንት አባቶች ያለባት ሀብታም ቤተክርስቲያን ናትና አንደኛ ንስሐ አባቶቻችንን በመጠየቅ፣ ሁለተኛ ደግሞ ቤተክርስቲያን ሌሎችም መምህራን አሉ በመጠየቅ፣ ከዛም በላይ ደግሞ ከፍ ያለ ከሆነ ጊዜ ጠብቆ መልስ እስኪሰጥ ድረስ በትህትና በትዕግስት በጭምት ጭምት በመሆን ማድመጥ ያስፈልጋልና እንደው ጸዲ አንድ መዝሙር መጨረሻ ላይ ስትወጪ ብትጋብዥልን ደስ የሚለኝ ፍቅርን ከክርስቶስ ትህትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ የሚል ጥሩ ዝማሬ አለና ማንም አገልጋይ ስላወቀ አይደለም ያስተምረው። ማንም አገልጋይ የቤተ ክርስቲያን እውቀት የምታልቅ አይደለችምና በማንኪያ ከባህር እንደ መጭለፍ ነው እያሉ ብዙ ጊዜ ይናገራሉና ማንም የሚያውቅ ቢመስለው እንደማያውቅ ይወቅ ነው የሚለውና የማናቅም እናውቃለን ብለን የምናቅም አናቅምና የሚያልቅ አይደለም የቤተ ክርስቲያን ትምህርት። ለዛ ነው ብዙ ሊቃውንት አንድ ቦታ ላይ አይቆሙም። ሁሌም እንዳነበቡ ሁልጊዜም እንደተጉ ነውና ይህንን መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ። አመሰግናለሁ ወንድሞች።
ቃለ ሕይወት ነው ያሰማልን። ጊዜ ካለኝ እንጋብዘዋለን፣ ግን ምንም አይነት ጊዜ የለኝም። ያሬድ የኪዳነ ምህረት ልጅን follow አድርጉት። እዚህ ስር ያላችሁ 320 ሰዎች በጣም ጠቃሚ ትምህርት ነው። ቅዳሜ ቅዳሜ ቀን ያስተምራል ስለ ንስሐና ስለ ቅዱስ ቁርባን። ያሬዶ በአንተ አንደበት ብትናገር ጥሩ ነው። ሁላችሁም follow አድርጉት። እዚህ ላይ ያላችሁት መምህራንም ምዕመናንም please ቀጥል ያሬዶ።